ጌታ አለኝ። ወጀቡ ቢበዛም አልፈራም ቃል አለኝ፣ አልፈራም ቃል አለኝ፣ አልፈራም። እኔስ የማይከዳኝ የማምነው ጌታ አለኝ፣
የማምነው ጌታ አለኝ።
ወጀቡ ቢበዛም አልፈራም ቃል አለኝ፣ አልፈራም ቃል አለኝ፣ አልፈራም። ተራሮች ቢሄዱ ወደ ባህር አልፈራም፣ ይዞታል ጌታ የኔ ቀልብ። ደመና ባላይም በሰማዩ ላይ የማመልከው አምላክ ጌታ አይደለም ወይ? ሰዎች የሚሉት ሌላ፣ የሚሉት ሌላ፣ የሚሉት ሌላ፣ ሁኔታ የሚለው ሌላ፣ የሚለው ሌላ፣ የሚለው ሌላ። ከሁኔታ በላይ ሰዎች ከሚሉኝ እኔ ግን የማምነው ከሁኔታ በላይ ሰይጣን ካወራኝ እኔ ግን የማምነው የማላውቀው ከጎኔ ዞር ስል እውነተኛ ወዳጅ ነው የማይጥል። ጨለማዬን በጸጋው ያበራና አመስግነኝ ይለኛል እንደገና። ደሞ አመስግን ይለኛል፣ ደሞ ደሞ አገልግል ይለኛል፣ ደሞ ደሞ አመስግን ይለኛል፣ ደሞ ደሞ አመስግን ይለኛል ደሞ።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ሰላም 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 ለእናንተ ይሁን ቅዱሳን።
በዙሪያዬ ሐዘኑ ሲከበኝ የማይተወኝ የማይጥል ጌታ አለኝ። የኔን ነገር በእጆቹ ይዞታል። መዘመር ነው ማመስገን የኔ ስራ። ደሞ አመስግን ይለኛል።
ሃሌሉያ! ሰላም ሰላም ዝኑ። ሃሌሉያ።
ይለኛል ደሞ ደሞ አመስግን ይለኛል
ደግሞ
ደሞ
አመስግን ይለኛል ደግሞ።
እኔስ የማይከዳኝ የማምነው
ጌታ አለኝ፣ ጌታ ነው።
ጌታ አለኝ።
ሃሌሉያ።
ወጀቡ ቢበዛም አልፈራም
ቃል አለኝ፣ አልፈራም ቃል አለኝ። እሰይ!
እኔስ የማይከዳኝ የማምነው
ጌታ አለኝ፣ የማምነው ጌታ አለኝ፣ የማምነው። ወጀቡ ቢበዛም አልፈራም ቃል አለኝ፣ አልፈራም ቃል አለኝ። ኢየሱስ ኢየሱስ ኢየሱስ። ሃሌሉያ! የናዝሬቱ ኢየሱስ።
ይዞታል ጌታ የኔ ቀልብ።
ይባረክ የናዝሬቱ ኢየሱስ።
የማመልከው አምላክ
ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ ሃሌሉያ።
ሰዎች የሚሉት ሌላ፣ የሚሉት ሌላ፣
የሚሉት ሌላ ነው፣ ሌላ ነው፣ ሌላ ነው፣ የሚለው ሌላ።
የሚለው
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የነገስታት ንጉሥ ይባረክ። የጌቶች ጌታ ይባረክ። Invite አድርጉልኝ። ሃሌሉያ። ጋብዙልኝ ሌሎችንም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ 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 ኢየሱስ። ሃሌሉያ ሃሌሉያ ሃሌሉያ።
ራቦንዳላ ሀባስቴ ለደጋና ማጋንዶስ ቶሎሮዶ ቦያና ዱላናማስ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። የናዝሬቱ ኢየሱስ ክብር ለእርሱ ይሁን። የተባረከው ተስፋ ክብር ለእርሱ ይሁን። ላለና ለነበረው ክብር ለእርሱ ይሁን። እናመሰግናለን፣ እናመሰግናለን። ሃሌሉያ። ሰዎችን ጋብዙልኝ። ሃሌሉያ። ዛሬ መልካም ጊዜ መንፈስ ቅዱስ ሰጥቶናል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። የናዝሬቱ ኢየሱስ ክብር ለእርሱ ይሁንልኝ። ሃሌሉያ። ፔላራዳባ ሰባጋን ዶሎሮ ዶቦያና ዳላና ማስያ
ወጀቡ ቢበዛም አልፈራም።
ዴሌቤሌ ደገደ ቦሎሮ ዶቦያና ዱላና ማስያ ኦላራዳባ ሴቤሌ ደገደ ቦሎሮ ዶቦያና ዱላና ሀማስ
የማምነው ጌታ
ማኮሎሮ ዶቦያና ዱላና ማስያ። ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ። አሜን፣ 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 አሜን። የናዝሬቱ ኢየሱስ ክብር ለሚገባው ክብር ይሰጠዋል። ክብር ለሚገባው፣ ክብር የሚገባው አንድና አንድ ብቻ ነው። እርሱም የናዝሬቱ ኢየሱስ ነው። ሃሌሉያ። የክብሩ መንፈስ ክብር ይገባዋል። ሃሌሉያ። እሰይ የናዝሬቱ ኢየሱስ።
ደመና ባላይ በሰማዩ ላይ የማመልከው አምላክ ጌታ
አይደለም ወይ?
ሰዎች የሚሉት
ሌላ ነው፣ ሌላ ነው፣ ሌላ
የሚሉት የሚሉት ሁኔታ የሚለው
ሌላ ነው። እሰይ የሚለው ሌላ፣ ሁኔታ በላይ ከሚሉት
ሰዎች እኔ ግን የማምነው
አምላክ
ከሁኔታ በላይ
ኢየሱስ። ሃሌሉያ። እሰይ ሃሌሉያ። ኢየሱስ፣ ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስ ጌታ ነው። ሃሌሉያ። ለዘላለም ብቻውን የነገሰ፣ ብቻውን በአብ ቀኝ የተቀመጠ፣ ከዘላለም እስከ ዘላለም ለእርሱና ለእርሱ ብቻ ክብር የተገባው፣ ማንም ክብር ሊወስድበት የማይችል፣ ማንም ክብርን ሊሻማበት የማይችል፣ ጉልበት ሁሉ የተንበረከከለት፣ አንደበት ሁሉ የተገዛለት፣ በእርሱ ስም ሆኖ ክብርንም ሊሻማ ክብርንም ሊቆርስ የማይችል፣ ሙሉ ሙሉ ክብር፣ ሙሉ ሙሉ ምስጋና፣ ሙሉ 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 የሆነ ሊከብር የሚገባ፣ አንደበት ሁሉ ሊቀድሰው ሊያመልከው የሚገባ የናዝሬቱ ኢየሱስ ለስሙ ክብር ይሁን። ሃሌሉያ። ሞትን ድል አድርጎ አሸንፎ በአባቱ ቀኝ ለተቀመጠው ብቻውን የነገስታት ንጉሥ፣ ብቻውን የጌቶች ጌታ የሆነ፣ ማንም እየተሽለኮለከ ከግራና ከቀኝ በስሙ እየመጣ ክብር ሊሻማ የማይችል ጀግና ኢየሱስ፣ አዳኝ ኢየሱስ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ሊሰበክ፣ ሊነገር፣ ሊተረክ፣ ሊብራራ የሚገባው መች ተሰበከና መች ተነገረና? ገና ምድርን ያንቀጠቅጣል። ገና ይመጣል፣ ዳግመኛ ይመጣል። በመምጣቱም ብዙዎች ይደነቃሉ። ብዙዎች ደብቁን ደብቁን ይላሉ። ይህ የናዝሬቱ ኢየሱስ ጀግና ነው። ዛሬም ጀግና ነው። ለዘላለም ጀግና ነው። ይመጣል። አሜን፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሰዎች የሚያመልኳቸው፣ ክብርን የሚሰጧቸው ከእርሱ ክብር ቀምተው ከኢየሱስ ብቻውን ሊቀበል የሚገባውን ክብር ሰዎች ወደ ሌሎች ወዳመለኳቸው አምላኮቻቸው ክብርን የሚያቀብሉ ሁሉ ይፈረድባቸዋል፣ ይፈረድባቸዋል፣ ይፈረድባቸዋል። ክብር የሚገባው አንድና አንድ ነው። እርሱም አብ የላከው፣ ከሰማይ የወረደው፣ ብርሃን የሆነው፣ ቃል ሥጋ የሆነው፣ በእኛ ልብ ያደረው፣ ደግሞም ያበራልን፣ ወደ እውነት የመራን፣ ከአብ ዘንድ ያለውን እውነት የገለጠልን፣ ወደ እውነት የሚመራን፣ እርሱ መንፈሱን ልኮ ደግሞ ራሱን እንድናይ እንድንጠብቀው ያደረገ፣ ወደ ዘላለም መንግስታችን ደግሞ የሚያስገባን የናዝሬቱ ኢየሱስ ነው። አሜን፣ ሃሌሉያ። ኢየሱስ ክርስቶስ ያድናል። ጀግና ነው ይህ ኢየሱስ። ማንም አይቀልድበትም። ማንም አፉን አይከፍትበትም። ኢየሱስ ክርስቶስ ጌታ ነው ለዘላለም። ምሕረት ስለበዛ፣ የፍርዱ ቀን ስለደረሰ፣ የፍርዱ ጊዜ ስለደረሰ፣ ይቺ ምድርና ሰማይ ስለሚያልቅላት፣ ሁሉ በእርሱ ስለሚጠቀለል፣ እያንዳንዱ እንደ ስራው መጠን ስለሚከፈል፣ የአብ ልጅ ኢየሱስ ሀባባባስ የአብ ልጅ ኢየሱስ፣ የአብ ልጅ ኢየሱስ፣ ድንቁ ኢየሱስ፣ በብርሃን የተጥለቀለቀው፣ በብርሃን የተጥለቀለቀው፣ ከሰማይ እስከ ፀሐይ ሰባት እጅ የሚያበራው፣ ማንም ሊደርስበት የማይችል ይህን ኢየሱስ በፊታችሁ እንሰብከዋለን። ይህን ኢየሱስ በፊታችሁ እንናገረዋለን። ከዚህ ኢየሱስ የሚመጣውን ድምፅ እንለቀዋለን። ከዚህ ኢየሱስ የምንባለውን እንሰማለን። አሜን፣ ሃሌሉያ። ሌላ ጀግና የለም። ጀግናው አንድ ነው፣ እርሱም ኢየሱስ ነው። ሃሌሉያ። በዚህ በመጨረሻው ዘመን የተዘጋጀ ክርስትና እንዲኖረን የእግዚአብሔር መንፈስ ያሳስበናል። የታጠቀ ክርስትና እንዲኖረን የእግዚአብሔር መንፈስ ያሳስበናል። ወደ ሀገሩ ሊሄድ የተዘጋጀ ትውልድ፣ በምድር ላይ በአሸናፊነት የሚኖር፣ በድል የሚኖር፣ በመውጣት በመግባቱ ድል በመንሳት የሚዞር፣ እውነተኛ የሆነ በመንፈስ የሚንቀሳቀስ፣ ጸጋ ሙሉ የሆነ እሳት ያለበት ትውልድ ጌታ ይፈልጋል። ክርስትና የእሳት ሕይወት ነው። ኢየሱስ ክርስቶስ በመንፈስ ቅዱስና በእሳት አጥምቆናል። ይህ እሳት ዛሬ ሊንቀሳቀስ ይገባል። በዚህ ዘመን ሊንቀሳቀስ ይገባል። አንተ የተኛ ንቃ፣ አንቺ የተኛሽ ንቂ። ክርስቶስ ያበራል። እሳቱ ሊንገበገብ፣ ሊንቀለቀል፣ በውስጣችሁ ሊነድ ይገባዋል። በዚህ በመጨረሻው ዘመን ላይ ብዙዎች በዓለም ዙሪያ ሁሉ የመምጣቱ ነገር እየታወቃቸው እንደሆነ ከምልክቶች ሳይሆን ከምኖች ሳይሆን እያንዳንዱ ሊረዳበት በሚችል መልኩ ጌታ ኢየሱስ ክርስቶስ እኔ ራሴ የምሰማቸው አንዳንድ testimony ዎች አሉ፣ አንዳንድ ምስክርነቶች አሉ። ወገኖቼ ራሳችንን እናዘጋጅ። ቀልድ አይደለም። ይህንን ማንም ሊናገር የሚደፍር ካለ በእውነት ያ በእውነት እውነተኛው የክርስቶስ ባሪያ ነው። ስለሚመጣው ኢየሱስ የሚናገር፣ ስለከበረው ጌታ የሚናገር፣ ስለሚመጣው መከራ የሚናገር፣ ሕዝቡን የሚያስጠነቅቅ፣ ቤተ ክርስቲያንን የሚያስጠነቅቅ፣ አገልጋዮችን የሚያስጠነቅቅ፣ ወደ እውነት የሚመራ እውነተኛ ድምፅ ከሰማይ የሚቀበል እግዚአብሔር ይፈልጋል። እግዚአብሔር ዓይኖቹ በምድር ዙሪያ ሁሉ ይዞራሉ። የእግዚአብሔር ዓይኖች በምድር ዙሪያ ሁሉ ናቸው። ከትውልዱ መካከል ማን ነው ልቤን የሚናገር? ማን ነው ስለ እኔ የቆረጠ? ማን ነው ለመሞት የጨከነ? ማን ነው የኔን ዋጋ የሚከፍል? እያለ የእግዚአብሔር ዓይኖች በምድር ሁሉ ዙሪያ ይመለከታል። ዛሬ የእግዚአብሔር ድምፅን የሚሆን ሰው እየተፈለገ ነው። የእግዚአብሔር ድምፅ የሚሆን ባሪያ እየተፈለገ ነው። የመንፈስ ቅዱስ ድምፅ የሚሆን ባሪያ እየተፈለገ ነው በምድሪቷ ላይ። ጌታ መንፈስ ቅዱስ ይናገረኛል። የማይሸቃቅጥ፣ የማይቀላውጥ፣ መልእክተኛ እንጂ በላተኛ ያልሆነ፣ እውነተኛው የሰማይ ሽታ የሚያወርድ፣ እውነተኛው የሰማይን ድምፅ የሚያወርድ፣ እውነተኛው የሰማይ መገለጥ የሚያወርድ እውነተኛ ባሪያ ይፈለጋል። እግዚአብሔር አምላክ ስሙ የተባረከ ይሁን። በዚህ ዘመን አሮኖች የበዙበት ዘመን ሙሴዎች እንዲነሱ እግዚአብሔር ይፈልጋል። ከእግዚአብሔር ጋር የተስማሙ፣ በክብር የሚንቀሳቀሱ፣ በደመና ውስጥ የሚራመዱ እግዚአብሔር ይፈልጋል። አሮኖች ሕዝቡን የሚያገለግሉ፣ ለልብሽ ጥጃ የሚሰሩ፣ የልብሽን ጥጃ የሚያገለግሉ፣ የልብህን ጥጃ የሚያገለግሉ፣ የልብህን ጥያቄ የሚመልሱ አሮኖች ግን ይፈረድባቸዋል። የእግዚአብሔር ፈቃድ ሕዝቡን የሚመራ መሪ፣ ሕዝቡን የሚመራ ወደ እውነት የሚያሻግር፣ የሚቆነጥጥ፣ የሚገርፍ፣ የሚገስጽ፣ የሚመክር የአባትነት መንፈስ ያላቸውን እግዚአብሔር ይፈልጋል። ሰባኪ አላጣም እግዚአብሔር። የሚናገር አላጣም እግዚአብሔር። የሚቀባጥር አላጣም እግዚአብሔር። እውነትን ግን የዛሬውን የልቡን ሐሳብ ሊመጣ ያለውን የሚናገርለት ግን እግዚአብሔር ይፈልጋል። የእግዚአብሔር ሴቶችና ወንዶች ልጆች፣ ለጌታ ተነሱ፣ ለጌታ ተነሱ። የጌታ ድምፅ እንድትሆኑ ጌታ ይፈልጋል። ያድናል የናዝሬቱ ኢየሱስ። ይሰማል አይደል ወገኖች? በመሃል እየገቡብን ይሰማል፣ ይሰማል በሉልኝ። Text ከተሰማልኝ ልቀጥል። የሚሰማ ከሆነ text አድርጉልኝ። አይሰማም? ይሰማል አይሰማም? Text እስቲ አድርጉልኝ። ወይ ይሰማል በሉኝ፣ ወይ አይሰማም በሉኝ። Okay፣ ይሰማል፣ አይቻለሁ። አሜን፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ተከታተሉኝ ወገኖቼ። በዚህ በመጨረሻው ዘመን መጽሐፍ ቅዱስ ለመጨረሻው ዘመን እህቶቼ እምነታችሁ እንዲጠበቅ፣ ወንድሞቼ እህታችሁ እምነታችሁ ተጠብቆ እንዲኖር ጌታ ኢየሱስ ክርስቶስ ያሳስበናል። በቃሉ ነው የተናገረው። እኛ ማንንም አንሰማም። ስለ እምነት ቃሉን ብቻ ስሙ። ቃሉን ብቻ ስሙ። ጌታ የተናገረውን ብቻ ስሙ ወገኖቼ። በማንም ከይሮፍ አይደለም። እውነተኛ የእግዚአብሔር ቃል ግን ያድናችኋል። አሜን፣ ሃሌሉያ። ስለዚህ እንደዚህ አለ፣ በመጨረሻው ዘመን እውነተኛው እምነት በእሳት እንደሚፈተን፣ አሁን የመጨረሻው ዘመን ማለት አሁን የደረስንበትና ሊመጣብን ያለው ከፊታችን አፍንጫችን ላይ የደረሰውን ዘመን ነው የሚናገረው እና አሁን እየገባንበት ያለውን ነገር ነው የሚናገረው። በእሳት የሚፈተን እምነት፣ በእሳት እምነታችን ይፈተናል። በመከራ ይፈተናል። በችግር ይፈተናል። እህቴ ተዘጋጂ፣ ታጠቂ፣ ወገብሽን ታጠቂ። በዚህ ምድር መከራ አለብሽ። በዚህ ምድር መከራ አለብህ። አይዞህ አይዞህ፣ የናዝሬቱ ኢየሱስ መከራን አሸንፎ አሳይቷል። ስለዚህ አንቺም የእሱ መልክ ነሽ። ጸጋን ታጠቂ፣ መንፈስ ቅዱስን ታጠቂ። እዚህ አንደኛ ጴጥሮስ ምዕራፍ 1 ላይ ይናገራል። በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ፣ በእግዚአብሔር ኃይል ለተጠበቃችሁ እንዲህ ይላል። ወደ ታች ወረድ ብሎ ነገር ግን በእሳት ምንም ቢፈተን፣ በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ እያለ ይነገራል። በእሳት ቢፈተን ወገኖች፣ እምነት ይፈተናል። ማመንሽ ይፈተናል። መኖርሽ ይፈተናል። አትታለሉ። ወደ ታች ወረድ ብሎ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ ኑሩ ይላል። ሃሌሉያ። የእምነታችን ፍጻሜ የነፍሳችን መዳን፣ እምነታችን በእሳት የሚፈተነው የነፍሳችን መዳን መጨረሻው የሚያምር የነፍስ መዳንን ያደርግልናል። ያዕቆብ ምዕራፍ 1 ቁጥር 2 ላይ ደግሞ ወንድሞቼ ሆይ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት፣ ምክንያቱም የእምነታችሁ መፈተን ትዕግስትን እንዲያስገኝ ታውቃላችሁና ይላል። ማን ነው ዛሬ መከራ ደርሶበት እንደ ደስታ የሚቆጥር? ነገር ግን መጽሐፍ ያዘናል። እንዴ መከራ እየደረሰብሽ ነው፣ እየተገፋሽ ነው፣ እያሳደዱሽ ነው፣ እየገረፉሽ ነው፣ እየሰባበሩሽ ነው፣ እየጣሉሽ ነው፣ እየናቁሽ ነው፣ እያስለቀሱሽ ነው። አዎ ደስ ይበልሽ ይላል ቃሉ። ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ደስ ይበልሽ።
ገንዘብ ሲገኝ አይደለም፣ ያሰብሽው ሲሳካ አይደለም፣ ያልጠበቅሽውን ነገር ስታገኝ አይደለም፣ ያ ደስታ አይደለም የተጠበቀው። ከኢየሱስ የሚጠበቀው ወይም ደግሞ ኢየሱስ የተናገረውና ከኛ የሚጠበቀው ግን ብዙ መከራ ሲደርስባችሁ፣ የተለያየ መከራ ሲደርስባችሁ እህቶቼ ደስ ይበላችሁ፣ ሙሉ ደስታ። ለምን? ስለ ክርስቶስ የምትከፍዪው ዋጋ ነው። ስለ ክርስቶስ የምትከፍለው ዋጋ ነው። ስለ ወንጌል የምትከፍለው ዋጋ ነው። ደስ ይበላችሁ፣ በመከራ ውስጥ ደስ ይበላችሁ ነው የተባለው። ወንድሞቼ ልዩ ልዩ መከራ ሲደርስባችሁ፣ መከራው ልዩ ልዩ ነው እህቶቼ። ለምን የደረሰብኝ? መከራው መንገዱ ነው። የክርስትና መንገድ ነው። የመከራ መንገድ ነው። የክርስትናው መንገድ የመከራ መንገድ ነው ወገኖቼ፣ ግድ ነው። ኢየሱስ የሄደው በሰላም አይደለም፣ በመከራ ነው። ሐዋርያት የሄዱበት ይሄ የክርስትና መንገድ በሰላም አይደለም፣ በመከራ ነው። መገደል እንኳን ቢመጣ ለመገደል ተዘጋጂ። እኔ ጥጉ ድረስ ሄጄ እነግራችኋለሁ። መስዋዕትነት፣ ሰማዕትነት ቢጠበቅብሽ እንኳን እዚህ እምነትሽ ላይ ጸንተሽ ሳትደራደሪበት በዚህ ኢየሱስ ይህንን ሞት ልትሞቺው ግድ ነው። አሜን ሃሌሉያ። የድል አክሊል ከሰማይ ተዘጋጅቶ ይጠብቅሻል፣ ይጠብቅሃል፣ ያድናል የናዝሬቱ ኢየሱስ። ኢየሱስ ክርስቶስ ጌታ ነው። ምክንያቱም እምነታችን እንደሚፈተን ይናገረናል። ብዙ እምነት አለን ብለው የወደቁ አሉ። ብዙ ወደኋላ የተመለሱ አሉ። ለምን? እምነታቸው ሲፈተን ወደቁ። እምነታቸው ሲፈተን ጠፉ። አይችሉም፣ አልቻሉም። ነገር ግን እኔ እነግራችኋለሁ ዛሬ የጸጋው ኃይል በእናንተ ላይ ይመጣል። እምነታችሁ የወደቀ ይመለሳል። ዛሬ የክብሩ መንፈስ በእናንተ ላይ ያበራል። ይህንን ቃል የሰሙ ሁሉ የጸጋው ኃይል ይፈስላቸዋል። በኢየሱስ ክርስቶስ ስም በእናንተ ላይ የጸጋው ኃይል በኢየሱስ ክርስቶስ ስም ይሙላባችሁ። አሜን ሃሌሉያ። ያዕቆብ ምዕራፍ 2 ቁጥር 14 ላይም እንዲህ ይላል፣ ወንድሞቼ ሆይ እምነት ያለኝ የሚል ስራ ግን የሌለው ቢኖር ምን ይጠቅማል? እምነት አለኝ እያልክ፣ እምነት አለኝ እያልሽ ስራ ግን ከሌለው፣ ፍሬ ግን ከሌለው ምን ይጠቅምሻል? እምነትሽስ ሊያድንሽ ይችላልን? እምነቱ ሊያድነው ይችላልን? ይላል። እምነት አለኝ፣ እምነት አለኝ፣ እምነት አለኝ አያድንም። እምነት የሚያድነው መከራው መጥቶ ሲነካው ነው። የእናንተና የኔ እምነት እምነት የሚሆነው መከራው መጥቶ ሲነካው ነው። ልዩ ልዩ መከራ መጥቶ ሲያገኘው ያ እምነት ከቆመ፣ አሁንም ጸንተሽ ከቆምሽ በእርግጥ እምነት አለሽ። አሜን ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ዛሬ እውነቴን ነው የምላችሁ፣ በተሽመደመደ እምነት ልክ እንደተቀቀለ ፓስታ እንዲህ ምልምልምልምል ያለ እምነት ይዞ በቤቱ ተከምሮ መኖር የለም። ትቆማለህ፣ ቆም። ትቆሚያለሽ፣ ቆሜ። ክርስቶስ ያበራልሻል። እምነትን ነው፣ ጸጋን ነው። የጎደለሽን ነገር ሁሉ ቆም በል፣ ቆም በይ። ታጠቂ፣ ታጠቅ፣ ተሞይ፣ ተሞላ። ክርስቶስ ያበራልሻል። በመጣው ነገር ወይም ደግሞ ከፊታችሁ በሚመጣው ነገር መንዘፍዘፍ እንዳይሆን፣ መንቀጥቀጥ እንዳይሆን፣ መጥፋት እንዳይሆን ጌታ ያሳስባል። እምነት የሌለው ዘመኑን አያልፈውም። እምነት የሌለው፣ በመከራ የሚፈተን እምነት ከሌለ ትወድቃለህ፣ ትወድቂያለሽ ይላል ጌታ ኢየሱስ። እዛው ያዕቆብ 2:26 ላይ ከመንፈስ የተለየ ስጋ የሞተ እንደሆነ ሁሉ፣ ከመንፈስ የተለየ ስጋ የሞተ እንደሆነ ሁሉ ከስራም የተለየ እምነት የሞተ ነው ይላል። ሃሌሉያ። እምነት አለኝ ማለትማ አጋንንትም ያምናል። ኢየሱስ ጌታ ነው፣ አጋንንትም ያምነዋል። ጌትነቱን አረጋግጦ ነው ወደ ላይ የሄደው ጀግናው ኢየሱስ። አንበርክኳቸው ነው። ስልጣናት ኃይላትን፣ ሉሲፈርን፣ ዲያብሎስን አንበርክኮ የሞትን መዝጊያና መክፈቻ ቁልፍ ከእጆቹ ተቀብሎ ወደ ላይ በወጣ ጊዜ ምርኮን ማርኮ የወጣ ጀግና ኢየሱስ።
ማንም የማይቀልድበት፣ በስሙ ወጥቶ በፊቱ ቲያትር የማይሰራበት፣ በስሙ ፊታችሁ ቆሞ የማይቀልድበት ጀግና ኢየሱስ። ከዚህ ኢየሱስ ጋር አብሮ ለመጓዝ የእሱ ልጅ ለመሆን እምነት ያስፈልጋል። ምን አይነት እምነት? በመከራ የሚፈተን እምነት፣ በችግሮች የሚፈተን እምነት፣ ማናቸውም ነገር መጥቶ ሲጋጨው ጸንቶ የሚቆም እምነት፣ የሚሰራ እምነት ከእያንዳንዳችን እንደሚጠበቅ ያዕቆብ ላይ ገብታችሁ አንብቡት፣ በደንብ ያስረዳል። ዛሬ ስለ እምነት ጥቅስ ቢጠቀስልሽ ዋጋ የለውም። መጽሐፍ ቅዱስ እንዲህ ይላል፣ እንዲህ ይላል፣ አዎ ይላል። እና አንቺ ውስጥ እንዴት ይኑር? እኔ ውስጥ እንዴት ይኑር? እኔ ውስጥ እንዴት ይገለጥ? ዛሬ እነግራችኋለሁ። ብዙዎቻችሁ የወደቀ እምነቶቻችሁ ዛሬ መንፈስ ቅዱስ ያነሳዋል። የወደቀ እምነቶቻችሁን በተለያየ መንገድ ተገጫጭቶ የወደቀ እምነታችሁን በቤቱ አላችሁ፣ በፊቱ አላችሁ፣ እምነት ግን የለም። የማይሰራ እምነት፣ የሞተ እምነት። መጽሐፍ ቅዱስ ወንጌል ላይ ሲናገር ስለ ሶስት አይነት እምነት ይናገራል። ሙሉ እምነት ስላለው፣ ጎደሎ እምነት ስላለው፣ ደግሞ ዜሮ ስለሆነ፣ ዜሮ እምነት ያለውም አለ፣ ምንም እምነት የሌለው አለ። ግን ይገርማችኋል፣ ምንም እምነት ሳይኖር ለካ ሐዋርያ መሆን ይቻላል። በኢየሱስ ዘመንም ነበሩ። ምንም እምነት የላቸውም፣ ግን ሐዋርያ። ቶማስ ስለ ኢየሱስ ሲነገረው no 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 no፣ ካልነካው፣ ካልጎረጎርኩ፣ ያ የተወጋበትን ካልነካው፣ ካልዳሰስኩ አላምንም አለ። ግን ሐዋርያ ሊሆን የተጠራ ዜሮ እምነት። ኢየሱስ በሌላ ቀን ተገልጦ ሰላም ለእናንተ ይሁን፣ ቶማስ ና ጎርጉርና እየው አለው። ና ንካና እየው ሲለው ጌታዬ ሲል ያመንክ እንጂ ያላመንክ አትሁን፣ አታምንም አንተ አለ። ግን ምንድን ነው ሐዋርያ? እምነት አይኖቻችሁን ከክርስቶስ ላይ ባነሳችሁ ቀን እየወደቀ እየሞተ እየተወሰደ እየተሰለበ ይሄዳል። እምነት አይኖቻችሁን ከኢየሱስ ላይ ያነሳችሁ ቀን እነግራችኋለሁ። ለምሳሌ ጎደሎ እምነት ያለው አንድ ሰው ተገኘ። ጴጥሮስ ወደ ማዶ ተሻገሩ የሚል ተስፋ ቃል ተቀበሉ። በዛ ተስፋ ቃል ላይ ወደ ማዶ መቅዘፍ ጀመሩ፣ መቅዘፍ ጀመሩ። ሲሻገሩ ሲሄዱ አትሻገሩም የሚል ደግሞ መጣ ማዕበል። አትሻገሩም የሚል መጣ ማዕበል። ለካ የተስፋ ቃል ተነግሮሽ ትንቢት ተነግሮሽ አይሆንም የሚል ይመጣል። አዎ ይመጣል። አትሻገርም የሚል ይመጣል። አዎ ይመጣል። አታልፊም የሚል ይመጣል። አዎ ይመጣል። ተሻገሩ ያለው ማን ነው? ኢየሱስ። ወጀቡ ደግሞ አታልፉም ብሎ በእነሱ ላይ ወረደባቸው። ማዕበሉ መሞታችን ነው እያሉ ሲቀዝፉ ጥርና ማጥ ጭንቅ ውስጥ ሆነው መሞታችን ነው ማለቃችን ነው በዚህ ባህር መካከል እያሉ ሲጨነቁ አታልፉም የሚል መጥቶ ማለት ነው። በተነገረሽ የተስፋ ቃል ላይ አይሆንም የሚል ይመጣል ወይስ አይመጣም? በእርግጥ በደንብ ይመጣል። ነገር ግን እነሱ በጣርና በጭንቅ ውስጥ ሆነው እያሉ ያ ኢየሱስ በውሃው ላይ እየተራመደ መጣ። ከዛ በኋላ ምትሃት ነው ምትሃት ነው እያሉ ሲጮሁ አይደለም እኔ ነኝ አላቸው። ከዛ በኋላ እንደውም ወደ ማዕበሉ ሊሄድ ይወድ ነበረ ይላል። ወደ ማዕበሉ ቢሄድ ኖሮ ምን አለ ነበር? ብዙ ብዙ ክብር እናይ ነበረ። ነገር ግን የእነሱ ጣርና ጩኸት እዛ ጋር ምጣቸውና ጩኸታቸው ኢየሱስ ወደፊት እንዳይሄድ፣ ወደ ማዕበሉ እንዳይሄድ፣ ወደዛ እንዳይሄድ ከለከለው። ከዛ በኋላ ወደ እነሱ ገብቶ አዳናቸው። ነገር ግን ኢየሱስ ክርስቶስ በባህሩ ላይ ያለ ጴጥሮስ ምን አለ? ጴጥሮስ ጌታ ሆይ አንተስ ከሆንክ አንተስ ከሆንክ ልምጣ፣ እኔም በቃ ልምጣ ሲለው ና አለው። ጴጥሮስ ረገጠው፣ ውሃውን ረገጠው። ጴጥሮስ ና በምትለው የተስፋ ቃል ላይ ረገጠና ውሃው ተረገጠለት፣ እንደ አስፓልት ሆነለት። በአስፓልቱ ላይ መራመድ ጀመረ። ደስ እያለው ጌታውን እያየ ተጓዘ ተጓዘና በኋላ ዙሪያ ያለውን ድምፅ መስማት ጀመረ። አካባቢውን ማየት ጀመረ። መሰረቅ ጀመረ። እኔና እናንተ እንደምንሰረቀው የሰው ነገር ሰምተን፣ የሰው አስተያየት ሰምተሽ፣ የሰው ነገር ሰምተሽ፣ የሰው ትችት ሰምተህ፣ የሰው ትችት ትሰማላችሁ፣ የሌሎችን አስተያየት ትሰማላችሁ። በቃ ትረበሻላችሁ። በተለያየ መንገድ ትናወጣላችሁ። እንዴት እንዲህ ይሉኛል? ከሰው ክብር ፈላጊዎች እንዴት እንዲህ ትለኛለች? እንዴት እንዲህ ይሉኛል? ያኮርፋሉ፣ ይለያሉ። ከሰው ክብር ፈላጊዎች ይወድቃሉ፣ እምነት የላቸውም። ጴጥሮስም ጌታን እያየ ግን በትክክል ተራመደ። ሄዶ ሄዶ ግን ከጌታ ላይ አይኖች አንስቶ ሰዎችን ሲያይ፣ ዙሪያውን ሲያይ፣ ወጀቡን ሲያይ፣ ምኑን ሲያይ ለካ ሳያውቀው ሰጥሟል። ጌታ ሆይ አድነኝ ብሎ እጁን አውጥቶ ጫፍ ሲደርስ ሲጸልይ ጌታ ወዲያው እጅ ዘርግቶ አዳነው። ጎዶሎ እምነት ነው አለው። እሱም ጀምሮ የማይጨርስ እምነት፣ ጌታን አምኖ ተራምዶ የማይጨርስ እምነት። እኔና እናንተ ያለን እምነት በጌታ እንጀምራለን፣ በሰው እንጨርሳለን። በጌታ እንጀምራለን፣ ሁኔታን አይተን ውይ እኔ እንደው ጌታ ሆይ አትወደኝም፣ እኔ ምንድነው ይሄ ሁሉ መከራ፣ እኔ አይሳካልኝም፣ እኔ እንደው ያሰብኩት አይሳካም፣ እኔ ልጅ አይደለሁ፣ እኔ አትሰጠኝም፣ እኔ እንትን አትለኝም፣ እኔ አታበላኝም፣ አታጠጣኝም፣ አታትረፈርፈ የሚል ጩኸት፣ ጎዶሎ እምነት። ጌታ ስለጠየቅሽው አይደለም የሚያበላሽ የሚያጠጣሽ፣ ጌታ ስለለመንሽው አይደለም። እንደውም እኛ ይሄን ልመና እንድንለምን አልታዘዝንም። መንግስቴና ጽድቄን ፈልጉ ሌላ ይጨመራል ነው የተባለው። ስለሚጨመረው ህይወት ነው እየሞትሽ ያለሽው፣ እምነት ጠፍቶ። በዚህም ጋር ከሰው ጋር ድርድር፣ በዙሪያ ካሉት ጋር ድርድር፣ በቤተ ክርስቲያን ድርድር። ለምን ጥሩ ነች ጥሩ ነው እንድትባሉ እምነታችሁን ሰው ላይ ሰክታችሁ አንሱ። ዛሬ የእምነታችሁ ጀማሪና ፈጻሚ church ነች አላለም፣ ፓስተሮቻችሁን አላለም፣ ሐዋርያ ነው አላለም፣ ነብይ ነው አላለም፣ ሽማግሌ ነው አላለም። የእምነታችሁ ጀማሪና ፈጻሚ የናዝሬቱ ኢየሱስ፣ እርሱን ተመልከቱ። ዓላማ ይዘህ እንደተሰለፈ ሰራዊት አይኖቻችሁ ይቅኑ። ወዴት? ወደዚህ ጌታ። የናዝሬቱ ኢየሱስ ክርስቶስ ያድናል። የእምነታችን ጀማሪ፣ የክርስቲያን እምነትን ጀማሪውም ጨራሹም ኢየሱስ ነው። ሲጀመር ያየሁት ኢየሱስ ነው። ሲያልቅም የማየው ኢየሱስን ነው። ይሄ ካልሆነ ግን ትሞታለህ። ኢየሱስ ጠፍቶብህ ወዴት ትሄዳለህ? ወደዛኛው ነው የምትሄደው። ኢየሱስ ከጠፋብሽ፣ ከዓይኖችሽ ከተወሰደ፣ ከመንፈስሽ ከተወሰደ፣ ከእይታሽ ከተወሰደ፣ ከልቦናሽ ሁሉ ኢየሱስ ከመንገድሽ ላይ ከዓይኖችሽ ላይ ዞር ካረግሽውና ሁኔታን ካየሽ ያኛው ይቀልብሻል። ትናንት ነግሬያቸው፣ ተኩላው ይቀልብሻል። ተኩላው ይነክስሃል፣ ይነክስሻል። አይኖችሽ ኢየሱስ ላይ እንደሆነ ተኩላው መካከል እንኳን ብትገቢ ቢነክስሽ እንኳን no፣ እኔ ጌታ አለኝ፣ እኔ የማውቀው ጌታ አለኝ፣ የተለማመድኩት ጌታ አለኝ፣ ራሱን ያበራልኝ፣ ድምፁን የሚያሰማኝ፣ በእውነት መንገድ የሚመራኝ አለኝ ንጉሥ በውስጤ፣ ለማንም አልንበረከክም ትያለሽ፣ ትላለህ። ወገኖቼ እየመጡ ያሉት የመከራ ጊዜዎች ናቸው። እኔ ከየት አምጥተው እንትን እንደሚሉ አላቅም። መጽሐፍን ለምን እንደማይከተሉ፣ ዘመኑን ለምን እንደማይከተሉና ጌታ የሚለውን መንፈስ ቅዱስ የሚያብራራውንና የሚጮህበትን ለምን ለሕዝቡ እንደማያቀብሉ አላቅም።
ግን ዘመኑ ወደ መከራው እየሄደ ነው። 7 የመከራ ዓመታት አሉ። ከዛ በፊት ንጥቀት ይሆናል። ሞተው ከነበሩት ይነጠቃሉ። ቆመን ካለነው ከኛ መካከል መንፈስ ቅዱስ የሚፈልገውን ይነጥቃል። ሁሉም አይነጠቅም። ከዛ በኋላ ራሱ ይሄዳል። ቤተክርስቲያን ተነጠቀች የሚባለው ያ ነው። አለቀ። ቤተክርስቲያን ማለት እኛ ነን። ልብ አድርጉ። አጥቢያ አይደለም የምትነቀለው፣ ወይም እንትና church አይደለች የምትነጠቀው። የሚነጠቁት ሞተው ከነበሩት መካከል እውነተኛ አማኞች መጀመሪያ ይነጠቃሉ። ከዛ ቆመን ካለነው፣ በህይወት ካለነው፣ በምድር ላይ ካለነው፣ ቀጥሎ ደግሞ መንፈስ ቅዱስ እርሱ እውቅና የሰጠን እንነጠቃለን። ከዛ በኋላ እርሱ ይሄዳል። ቤተክርስቲያን ተነጠቀች፣ አለቀ። ሌላ ወሬ የለም። ስለዚህ ለመነጠቅ የሚያስችል ክርስትና አለሽ? ጌታ ሊወስደው የሚችል መንፈስ ቅዱስ ወደ ጌታ ሙላት፣ ወደዚህ ጌታ ድንቅ ጌታ ሊያስኬደው የሚችል ክርስትና አለህ አለሽ? ውስጥህን መርምር፣ ወደ ውጭ አትመልከት። በ church ሆ ብለን እንመጣለን እያልክ እየዘመርክ አትሄድም። እውነተኛዋ ቤተ ክርስቲያን፣ ክርስቶስ የሞተላት መንፈስ ቅዱስ የሚመራት ቤተ ክርስቲያን የምትሰብከው የምታገለግለው ይሄንን ነው። አሁን ሊመጣ ነው ብላ የምታገለግል፣ ህዝቤ ተዘጋጅ ብላ አባሎቿን የምታዘጋጅ፣ ታጠቅልኝ የምትል የምታስታጥቅ፣ ኃጢአትህን ተው፣ ክፋትህን ተው፣ ተመለስ፣ እውነተኛውን ጌታ ተመልከት ብላ በፊቱ የምትንበረከክ፣ ህዝቡንም የምታንበረክክ፣ በፊቱ ንስሐ የምትገባ፣ ህዝቡንም ንስሐ የምታስገባ ቤተ ክርስቲያን ነች። እውነተኛዋ ቤተ ክርስቲያን። ህዝቡን ለክርስቶስ የምታዘጋጅ፣ ትውልዱን ለክርስቶስ የምታዘጋጅ፣ የመምጣቱን ተስፋ የምታሳስብ፣ እውቀትን የምትሰጥ፣ የጎደለውን ጸጋ እርስ በርስ እንዲቀባበል ያ መንፈስ ቅዱስ በእያንዳንዱ ላይ የጸጋው ሙላት እንዲያፈስ የምትጠብቅና የምትሞላ በመንፈሱም የምትመራ ነች ቤተ ክርስቲያን ወይም አጥቢያ። ይህ አይደለችም። ብዙ ሰዎች ይነግሩኛል። ተከፈሉ፣ እርስ በርስ ተናከሱ፣ ተጣሉ፣ ተባሉ፣ ምናሉ ምናሉ። አዎ ሰባሪው ቤት ነው ያለው። ከዚህ በፊት አገልግያለሁ፣ አልደግመውም። ግቡና ተመልከቱ። ምክንያቱም መንፈስ ቅዱስ ያወጀው አዋጅ ነው፣ የኔ አይደለም። እኔ ማለፊያው ነኝ። እኔ speaker ኡ ነኝ። እኔ መነጋገሪያው ነኝ። እኔ አይደለም የምጮኸው፣ መንፈስ ገብቶብኝ ነው የምጮኸው። መንፈስ ቅዱስ ነው የሚያስጮኸኝ የእሱ ድምፅ ስለሆነ ነግራቸዋለሁ። በጣም ዮሐንስ ራእይ ላይ አንድ ቃል የሚናገረው ቃል አለ። እዚህ ምዕራፍ 13 ላይ አውሬው ወይም የዚህ ዓለም ገዥ ታላቅ ነገርና ስድብ የሚናገርበት አፍ ተሰጠው። 42 ወርም እንዲሰራ ስልጣን ተሰጠው። 3 ዓመት ተኩሉን የሚሰራው ማለት ነው። 3 ዓመት ተኩሉን 3 ዓመት ተኩል 7 ዓመት ነው የመከራ ጊዜው። ግማሽ 3 ዓመት ተኩልና 3 ዓመት ተኩል የሚባሉ አሉ። ይሄ የ3 ዓመት ተኩል የሚሰራው ነው። ስለዚህ 42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንም ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ። ይችላል ማለት ነው። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። ቅዱሳንን ይዋጋል ድልም ያደርጋል። በሁለተኛው 3 ዓመት ተኩል ጊዜ አሁን ከፊታችን ባለው በሚመጣው የ7 ዓመት የመከራ ጊዜ የሚቀጥለው ግማሹ 3 ዓመት ተኩል ላይ ይህ አውሬ ወይም አውሬ ማለት ይሄ የሚነግሰው ማለት ነው። በ Antichrist ኡ በዚህ በዘንዶ መንፈስ የተቀባውና የሚመራው ዓለምን አንድ አድርጎ የሚቆጣጠረው ማለት ነው። ስለዚህ ቅዱሳንንም ይዋጋና ድልም ያደርጋቸው ዘንድ ተሰጠው። ቅዱሳን ይሸነፋሉ። ክርስትና ተሰጠው። በነገድ፣ በወገን፣ በቋንቋ፣ በሕዝብ ሁሉ ላይ ስልጣን ተሰጠው። በቃ ስልጣን ተሰጠው። እግዚአብሔር ነው የፈቀደው። ከዓለም ፍጥረት ጀምሮ በታረደው በግ የሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ለምን? ከሚያደርገው ድንቅና ተአምራት የተነሳ ማን ነው እንደሱ? እሱ ነው አምላክ ብለው ይሰግዱለታል። በሚያደርገው ነገርና ተአምራት በአሸናፊነቱ ተማርከው። ለምን? ሁሉን ያሸንፋል። ክርስቲያን የለ፣ መንግስታት የለ፣ ማን የለ፣ ምን የለ፣ ብቻ የሰው ዘር የሆነውን በሙሉ ያሸንፋል፣ ይሰጠዋል ስለተሰጠው። ስለዚህ በቃ ይሄ ነዋ ታዲያ ምን ንጉስ ብለው ይሰግዱለታል። ምን ይላል ቀጥሎ? ይህችን ቃል ነው የምፈልገው። ጆሮ ያለው ቢኖር ይስማ፣ ጆሮ ያለው ቢኖር ይስማ ይልና ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍም የሚገደል ማንም ቢኖር ራሱን በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው ይላል የእግዚአብሔር ቃል። አሁን ከፊታችን ባለው ዘመናት የሚመጡት ጊዜያቶች የሚደረገውን ነገር ነው የሚናገረው መጽሐፍ። ይገደል ዘንድ ያለው ይገደል ስለ ክርስቶስ፣ ይሞት ዘንድ ያለው ይሙት ስለ ክርስቶስ፣ ይታሰር ዘንድ ያለው ይታሰር ስለ ክርስቶስ፣ መከራ ይቀበል ዘንድ የተፈረደበት መከራውን ይቀበል ስለ ክርስቶስ። የቅዱሳን እምነትና ትዕግስት በዚህ ነው ይላል የናዝሬቱ ኢየሱስ። ስለዚህ እግዚአብሔር አምላክ በዚህ ይህ በፊታችን የሚመጣውን የመጨረሻ ዘመን ውስጥ ያለውን የዲያብሎስን የረቀቀ ብዙዎች የሚወድቁበትን ጥበብ ምልክቶችን የሚያደርግበትን ጊዜ ለይተን በመንፈስና በቃል በእምነት ጸንተን እስከ መጨረሻው እንድንቆም ያዘናል መጽሐፍ ቅዱስ። በረቀቀ ጥበብ ብዙዎችን ለማሳት ተሰጥቶታል። ብዙዎች ይስታሉ፣ ማንም አይቀርም። ብዙዎች ይስታሉ። ብዙ ኃያላን የበቁት ሁሉ የተመረጡት ሁሉ ይስታሉ። አገልጋይ የለ ተገልጋይ የለ ይስታል ብዙ ሰው ነው የሚለው መጽሐፍ። ተጠንቀቁ ነው የሚለው። እምነታችሁን አጽንታችሁ ጠብቁ ነው የሚለው። ጸጋ ታጠቁ ነው የሚለው። ተዘጋጁልኝ ነው የሚለው። ንቁ ነው የሚለው። ስለዚህ መጽሐፍ ቅዱስ ስለዚህ ስላለንበት የመጨረሻ ዘመን፣ የመጨረሻ ጊዜ፣ የመጨረሻ ሰዓት ምን ይለናል? አንዳንድ ነጥቦች ከኔ ጋር እንከፋፈላለን። በጣም የሚገርማችሁ ነገር እነዚህ ነጥቦች ብትይዟቸው ግን ለራሳችሁ መልካም ነው፣ ለሌሎችም ታድኑበታላችሁ። ኢየሱስ ክርስቶስ ጌታ ነው። ሌሎችንም ታድናላችሁ፣ ለራሳችሁ መልካም ነው። የመጀመሪያው አንደኛው በዚህ አሁን ባለንበት ዘመን ያለውን ነው የምነግራችሁ። የመጀመሪያው ያው ሰሞኑን እየነገርኳችሁ ያለሁት ነው። ሐሰተኛ ነቢያት ይበዛሉ፣ ብዙዎችንም ያስታሉ። ማቴዎስ 24 ከ4 እስከ 14፣ ከ23 እስከ 25። ሐሰተኛ ነቢያት ይበዛሉ፣ ብዙዎችንም ያስታሉ ሲል ሐሰተኛ ነቢያት የሚመጡት ከውጭ አይደለም። ከውጭ አይመጡም፣ እቤት ውስጥ ነው ያሉት። ብዙዎችንም ያስታሉ ሲል የሚስተው ደግሞ ክርስቲያን ተብሎ ያለው ነው። ለምን? መገለጣቸውን እየተከተለ ይሄ ሊሆን ግድ ነው። ለምን? ትንቢት ይፈጸም ዘንድ የቃሉ ትንቢት የተጻፈው ቃል ይፈጸማል እንጂ አይቀርም። ሐሰተኛ ነቢያት በግድ መብዛት አለባቸው። ብዙዎች መሳት አለባቸው። አለቀ። ለምን? ቃሉ ነው። ሐሰተኛ ነቢያት ካልበዙና ብዙዎች ካልሳቱ ይሄ ቃል ውሸት ነው ሊሆን ነው። የእግዚአብሔር ቃል ደግሞ ውሸት አይደለም። ቃሌ ከሚጠፋ ሰማይና ምድር ቢያልፍ ይቀላል ያለ እግዚአብሔር በቃሉ ላይ የማለ ሁሉ ይፈጸማል እንጂ አንዳች አይቀርም ያለ እግዚአብሔር ይፈጸማል። ስለዚህ ይበዛሉ፣ ሐሰተኛ ነቢያት ይበዛሉ። ስለዚህ እውነተኛውን ከሐሰተኛው በምንድን ነው የምትለዩ? ይላል የሰራዊት ጌታ እግዚአብሔር ያለውን በሙሉ እየዋጥሽ እየበላህ የሚለኝ መንፈስ ሳትቀበል ከመንፈስ ቅዱስ confirm አድርግልኝ ብለህ አረጋግጥልኝ ብለህ አረጋግጥልኝ ብለሽ ከመንፈስ ቅዱስ ሳትቀበይ እንባ በእንባ ሆነሽ እየተዝረከረክሽ አይደል እንደ አሜን የምትይው? ብቻ ጌታ እንዲህ ይለኛል ይባል እንጂ ጥሩ ጥሩ ይሁን እንጂ በአየር ላይ አይደል እንደምትቀበሉት?
ማን ነው የተናገረው? የትኛው መንፈስ ነው የተናገረው? ማጣራት ነው። ለዚህ ደግሞ ለማጣራት ደግሞ መንፈስ ያስፈልግሻል። እውነተኛው መንፈስ ቅዱስ ደግሞ በውስጥሽ የሚጮኸውን ጩኸት መስማት አለብሽ። ያድናል የናዝሬቱ ኢየሱስ። Please፣ በጣም በጣም የሚያስጠነቅቅ ትምህርት ስለሆነ፣ ብዙዎችንም ያዳነ ስለሆነ፣ ብዙዎች በእንባ ነው ምስክርነት የሚሰጡኝ በሰሞኑ ትምህርቶች። አሁንም ብዙ ሰዎችን ባካችሁ ጋብዙልኝ፣ ብዙ ሰዎችን ጋብዙልኝ፣ invite አድርጉልኝ። ምክንያቱም አሁንም ብዙዎች መስማት አለባቸው፣ ብዙዎች መዳን አለባቸው፣ ብዙዎች ማምለጥ አለባቸው። ከዚህ ዘመን አውሬ፣ ከዚህ ዘመን ተኩላ አፍ ማምለጥ አለባቸው። ብዙዎች እምነታቸውን በመጣል ከዓለማዊ አሰራር ትምህርቶች ጋር በመስማማት ይኖራሉ። አሁን በደንብ ሆኖ ያለውን ነው የምናገር። Please invite አድርጉልኝ። እኔ በደንብ ብዙዎች ያገኙት እነዚህን ነገሮች። ይሄ message ነው። ይሄ መልእክት ነው። ይሄ ስብከት አይደለም፣ መልእክት ነው የምነግራችሁ። ኢየሱስ ክርስቶስ ያድናል። ፓሎማንዲ ሀባስታላኖስ። አሁን በዚህ ባለንበት ዘመን ብዙዎች እምነታቸውን በመጣል ከዓለማዊ አሰራርና ትምህርቶች ጋር በመስማማት መኖር ይጀምራሉ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 1 ጻፉ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 4፣ ምዕራፍ 4 ቁጥር 1 ላይ እንዲህ ይላል። በኋለኛው ዘመናት፣ የትኛው? ያሁኑ፣ አንዳንዶች እምነትን ክደው አታላይ መናፍስትን ያጋንንትን ትምህርት እንደሚከተሉ መንፈስ ቅዱስ በግልጽ ይናገራል። አንዳንዶች እምነትን ምን ብለው? ክደው። በአጭር ቃል ላስቀምጠው፣ አንዳንድ ክርስቲያኖች እምነታቸውን ክደው አታላይ መናፍስትንና ያጋንንትን ትምህርት እንደሚከተሉ መንፈስ ቅዱስ በግልጽ ይናገራል። ለምን መሰላችሁ? እምነታቸውን ትክክለኛው የኢየሱስን እምነት የሚክዱት ኢየሱስ ክርስቶስ ቢኖርሽ ባይኖርሽ፣ ቢሞላ ባይሞላ፣ ቢሰጥሽ ባይሰጥሽ፣ ቢባርክሽ ባይባርክሽ፣ ብትታመም ባትፈወስ፣ ብታጣ፣ የሚበላ ቢጠፋ፣ የሚኖርበት ቢጠፋ፣ ሁሉ ቢያልቅ፣ ሰው ሁሉ ቢገፋሽ፣ መሰደድ ቢመጣ፣ ሁሉ ዓለም ሁሉ ቢጠላሽ፣ ምንም ልታደርግ ባትችይ፣ ለዘላለም ጌትነቱ በአንተ ውስጥ በአንቺ ውስጥ ካልተረጋገጠ ወድቀሃል። ኢየሱስ ክርስቶስ ያለምንም ስጦታው ያለምንም ድርጊቱ ቢሰጥ ባይሰጥ፣ ቢባርክ ባይባርክ፣ ቢሞላ ቢጎድል፣ የሚበላ ቢኖር ባይኖር፣ ገንዘብ ቢኖር ባይኖር፣ ለዘላለም ጌትነቱ በውስጥ በእምነት በውስጥሽ በእምነት ተተክሎ ካልኖረ ኢየሱስ ብቻውን የጌቶች ጌታ የሆነው ብቻውን በውስጥሽ ያለምንም ከሚሰጠው ነገር ወይም ከሚያደርገው ነገር ወይም ያመጣል ወይም ይባርከኛል ከሚባለው ነገር ጋር ሳይገናኝ ብቻውን ጌታ በመሆኑ ብቻ በአንቺ ውስጥ በአንተ ውስጥ ሊከብር ሊነግስ ይገባዋል። ያለበለዚያ ወድቀሃል፣ ወድቃሻል። እውነተኛው ወንጌል ይሄ ነው። እውነተኛው ወንጌል ኢየሱስ ክርስቶስ ጌትነቱ በውስጣችን ከምንም ነገር ጋር ሳይደራደር፣ ምንም ነገርን ሳናስከትል፣ ልናገኝ ወይም ሊሆንልን፣ በር ሊከፈት ወይም ሊዘጋ፣ ልንባረክ ወይ ላንባረክ፣ ልንፈወስ ወይ ላንፈወስ፣ ሊወዱን ወይ ላይወዱን፣ no፣ ከነዚህ ሁሉ ውጪ ነው ክርስትና። ስሙኝ፣ ከነዚህ ውጪ ነው ክርስትና። ከነዚህ ውጪ ነው ክርስቶስ። ከነዚህ ውጪ ነው የናዝሬቱ ኢየሱስ ብቻውን። የሚበላ ጠፍቶ ሆድ ከጀርባ ቢጣበቅ በረሃብ ጌታ ካልሆነ ይወድቃል። ጌትነቱ ለዘላለም ከብሮ የሚኖረው በማንነቱ፣ በአምላክነቱ፣ በጌትነቱ ብቻውን ባንቺ ውስጥ ባንተ ውስጥ ካልነገሰ፣ ያለ ተጨማሪ ነገር ብቻውን ካልሆነ ሞታል። ስለዚህ ነው አንዳንዶች ይህንን ብቻውን የሆነውን የክርስቶስን እምነት ይክዱትና ሌላ ትምህርት ውስጥ ይገባሉ። ሌላ አጋንንታዊ መገለጦች ውስጥ ሁሉ ይገባሉ። ሰሞኑን ነግሬያቸዋለሁ። ኢየሱስ ክርስቶስ ሐዋርያቱ እነ ጳውሎስ እነ ኢየሱስ እውር ሲያበሩ እንጂ ያየነው አይናማውን ሰው እውር አድርገው ያንተ ክብር መገኘቱ ወይም ያንተ ክብር መኖሩ ይታወቅ ዘንድ ለእግዚአብሔር ክብር ይሆን ዘንድ እውር አድርግ ተብሎ የአጋንንታዊ ስራ ተሰርቶ እንደገና አይናማ አድርግ አይባልም፣ አይደረግም። የእግዚአብሔር የከበሩ ዕቃዎች ናቸው ትውልድ ሁሉ። የእግዚአብሔር ክብር በዚህ እንዳለ ይታወቅ ዘንድ ሁለት ሰው ከዚህ ጉባኤ መካከል ይሞታል ተብሎ ሰው የሚገድል እንዴ ሰው ገዳይ እምነት የእግዚአብሔር ክብር መገኘቱ ተብሎ የእግዚአብሔር ሕዝብ አይገደልም። ኢየሱስ ሙታንን ሊያድን የመጣው የሞቱትን ሊያስነሳ ነው የመጣው እንጂ ያሉትን ገድሎ እንደገና እኔ እግዚአብሔር ልጅ እንደሆንኩ እንድታውቁ አሁን ገድዬ አስነሳለሁ ብሎ ኢየሱስ አልሰራም። ይሄን ወንጌል ሐዋርያቱ አላደረጉም። ይሄን ወንጌል ምንድነው የምትከተሉት? የትኛውን ነቢይ ነው የምትከተሉት? ምክንያቱም በተረገመ ወንጌልና በ witchcraft በጥንቆላ ባለ አሰራር ውስጥ ባለ መገለጥ ዓለም ገብተው ይሄንን ነገር እያደረጉ ብዙ ሕዝብ እየተከተላቸው ነው። አሁንም ደግሞ ጀርመንና እዚህ ስዊድን ላይ ደግሞ አሁን ይሄ ፕሮግራም አለ። አዋጅ እላለሁ፣ አዋጅ እላለሁ። የናዝሬቱ ኢየሱስ ሰው አይሞት፣ ሰው የሰው ዓይን አያጠፋም፣ ሰውን እውር አያደርግም። እውሮችን ሊያበራ ነው የመጣው። ወንጌል ይሄ ነው። አዋጅ እላለሁ። የናዝሬቱ ኢየሱስ ሰው አልገደለም፣ የሞቱትን ግን አስነስቶ ነው ያየነው። አዋጅ እላለሁ። ተጠንቀቁ፣ ተጠበቁ። ኮንፈረንስ በተባለበት ቦታ ሁሉ እየሄዳችሁ ማመጣ ከኢትዮጵያ እንትና መጣ፣ ከኢትዮጵያ እንትና መጣ እየተባለ ነብይ እንትና መጣ፣ ነብይ እንትና መጣ እየተባለ ማንነታቸውን ሳታውቁ ትክክለኛውን ከመንፈስ ቅዱስ ሳትቀበሉ የጌታ መንፈስ ሳይነግራችሁ በላተኛ የሆኑ መሪዎችና አገልጋዮች በጋበዙት እነሱ ህዝብ ነው ሐሳባቸው፣ ክብራቸው በነውራቸው ነው። ለዚህ ለተረገመና በርኩሰት ለሚሄድ ወንጌል ህዝቡን አሳልፈው ለመስጠት እንደገና ሌላውንም invite እያደረጉ ተዘጋጁ፣ እየተለጠፈ ፖስተር ተዘጋጁ፣ እንትና ሊመጣ ነው። አዋጅ እላለሁ። እግዚአብሔር ያድናችሁ፣ እግዚአብሔርም ይፈውሳችሁ፣ እግዚአብሔርም ያስበልጣችሁ። ጌታ ኢየሱስ የሌለበት፣ ጌታ ኢየሱስ ክርስቶስ የሌለበት እግዚአብሔር ያድናችሁ። በእውነት መንፈስ ቅዱስ ይታደጋችሁ። ይህንን ወንጌል ባካችሁ ለብዙዎች ስሩት። ይህንን ወንጌል ለብዙዎች ስሩት። ተጠንቀቁ በሉ። ከእንደነዚህ አይነት አገልጋዮች ተጠንቀቁ። በግልጽ YouTube ላይ የተለቀቁ ናቸው። ብትፈልጉ link ኡን ልሰጣችሁ እችላለሁ። አለኝ ከነማስረጃው። ለዚህ ነው በግልጽ የምናገር። የእግዚአብሔር ክብር ሊገድል አይደለም የመጣው፣ የጸጋ ዘመን ነው። ሊያድን ነው የመጣው። ሙታንን ሊያስነሳ ነው እንጂ የመጣው እነ ኢየሱስና እነ ጳውሎስ እነዚህ ሐዋርያት እንኳን ያልደፈሩትን ድፍረት ነው የተደፈረው። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ከቁጥር 12 ጀምሮ ያዙት። እንዲህ ይላል፣ በእርግጥ በክርስቶስ ኢየሱስ በእውነተኛ መንፈሳዊ ሕይወት መኖር የሚወዱ ሁሉ ይሰደዳሉ ይላል። ልድገመው። በእርግጥ በክርስቶስ ኢየሱስ በእውነተኛ መንፈሳዊ ሕይወት መኖር የሚወዱ ሁሉ ይሰደዳሉ። ክፉዎችና አታላዮች ግን እየሳቱና እያሳቱ በክፋትም ላይ ክፋትን እየጨመሩ ይሄዳሉ። እባካችሁ ይህን ነገር ለራሳችሁ እስቲ አንብቡት ወገኖች፣ እናንተ ቅዱሳን የከፋ ዘመን ላይ ስላለ ክርስቶስ ኢየሱስን እየመሰልሽ የምትሄጂ ከሆነ ትሰደጃለሽ። መሰደድ ማለት ምን ማለት ነው? ሰዎች ሊገፉሽ፣ አገልጋዮች ሊገፉሽ፣ ቤተ ክርስቲያን ልትገፋሽ፣ ቤተሰብ ሊገፋሽ፣ ባል ሊገፋሽ፣ ልጅ ሊገፋ፣ ሚስት ልትገፋ፣ ጓደኞች ሊገፉ፣ ሁሉ ሊጠላችሁ ይችላል። ጠብቁ። ይሄንን እውነተኛ ክርስትና ላይ የመሆናችሁ ምስጢር ምልክቱ ይሄ ነው። ምክንያቱም ኢየሱስ ክርስቶስ ምን አለ? እኔን ጠልተው እንደሆን እናንተንም ይጠላሉ፣ እኔን ተቀብለው ከሆነ እናንተንም ይቀበላሉ ብሏል። ስለዚህ በእርግጥ አለ እርግጠኛ ክርስቶስ ኢየሱስን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ማንም ያሳድዳቸዋል፣ ማንም ይጠላቸዋል። ይሄ የሰው መወደድ ፍቅር ያለባችሁ ሰዎች ደግሞ እንክትክታችሁ ይወጣል። ምረጡ። በሰውም ተወደሽ በክርስቶስም ልትወደጅ አትችይም። ክርስቶስን ከወደድሽ ሰውን ማራገፍ፣ ሰውን ከወደድሽ ክርስቶስን መተው አንድ ነው ምርጫው። በሰው የሚታመን ሰዎችን የሚያይ፣ በሰው የሚታመን በልቡም የታችኛውን መንገድ የሚያስብ እርሱ እርጉም ነው ይላል ኤርምያስ ላይ። ዛሬ ሰው ሰውን ነው የሚያየው። ምክንያቱም ሁሉ ቦታ ሰው ሰው ነው የሚሸተው። አገልግሎቱ ሰው ሰው፣ ድንቅና ታምራቱ ሰው ሰው፣ አገልጋዮቹ የሰው አገልጋዮች። ጌታ የራሱን ነገር ፈልግ። ስለዚህ ነው በዚህ በኩል በተለያዩ ነገሮች ልንገራችሁ አይደል? እነ እስራኤልን እንኳን የሚጠሉ እነ ኢራን በጣም በጣም የሚገርማችሁ ነገር አንድ እንኳን አይደለም መስበክ ስለዚህ ነገር ሊወራ የማይችል፣ ስለ ክርስትና ሊወራባት የማይችለው ኢራን እንኳን እውነት እላችኋለሁ underground ብዙ ክርስቲያኖች ራሳቸው የራሳቸው ዜጎች በህልም ጌታ ኢየሱስ ክርስቶስ ተገለጠልን ብለው እራሷን አየነው አነጋገረን ብለው በ underground ተደብቀው ብዙዎች እያመለኩት ነው። ወንጌል ለዓለም ሁሉ እየተሰበከ ነው። መላእክቶች እየሰበኩ ነው። እነግራችኋለሁ። አዋጅ እላለሁ። ስሙኝ እናንተ እዚህ ኦንላይን ላይ ያላችሁ ለሌሎችም አዳርሱ። ወንጌልን ኢየሱስ እየሰበከው ነው። የማይደፈሩ ቦታዎች ሁሉ የመጨረሻው የወንጌል ስራ እየተሰራ ነው። በጣም አስደናቂ ነገሮች እየሆኑ ነው ያሉት። ወንጌል ውስጥ ውስጡን እየሄደ ነው ያለው።
በአረቡ ዓለም እኮ ነው የምላችሁ። በቃ ጸረ ክርስቶስ ካለበት ምድር እንኳን በ underground እራሳቸው እየተገለጠላቸው ይሄው የናዝሬቱ ኢየሱስ ማንም ሳይሰብካቸው ማለት ወንጌል እየተሰራ ነው። መላእክቶች እየሰሩ ነው። ስለዚህ በጣም በጣም ልትጠነቀቁ ይገባል። እውነተኛ ክርስትና ስደት አለው እያለ ነው። በማናቸውም ነገር ልትሰደዱ ትችላላችሁ። ከስራችሁ ልትሳደዱ ትችላላችሁ። በኑሯችሁ ልትሳደዱ ትችላላችሁ። በጤንነታችሁ ልትሳደዱ ትችላላችሁ። ነገር ግን እስከ ሞት ድረስ የታመናችሁ እንድትሆኑ የጌታ መንፈስ ያሳስባል፣ ያድናል ኢየሱስ። ነገር ግን ይላል ክፉዎችና አታላዮች ግን ይኸውላችሁ አሁን ዘመኑ የክፋት እንደሆነ በደንብ ሁላችሁም የምትተማመኑበት ወይም ደግሞ እርግጠኛ ናችሁ። ክፋት የበዛበት፣ አታላይነት፣ ሌብነት የበዛበት፣ ቃል መታጠፍ የበዛበት፣ ስርቆት፣ ሰው ክህደት የበዛበት፣ እንደ ደግሞ እንደ ክርስቲያኑ የሚካካድ የለም። እንደ ክርስቲያኑ ቃል የሚገለባበጥ የለም። እንደ ክርስቲያኑ ውሸት የሚያወራ፣ በውሸት የሚምል፣ በውሸት ቃል የሚገባ የለም። በቃ ይህ መንፈስ እንዴት እንደገባ እኔ በጣም ያሳዝነኛል። አሕዛቡ ጋር ይፈራሉ፣ በደመ ነፍሳቸውም ይፈራሉ። አሕዛቦቹ በደመ ነፍሳቸው የሚፈሩትን ክርስቲያኑ ጋር ግን በድፍረት ሲደረግ ይታያል። ብዙዎቻችሁ የምታውቁት ነገር አለ በዙሪያችሁ። ግን ክፉዎችና አታላዮች ግን እየሳቱና እያሳቱ አይገርማችሁ? ይሰማል ወይ ወገኖቼ? በክርስትና ውስጥ ያሉ ክፉዎች፣ በክርስትና ውስጥ ያሉ አታላዮች እየሳቱ ራሳቸው ስተው ቢቀሩ መልካም ነበር። ነገር ግን እያሳቱ ተመልከቱ። ስተው ብቻ ቁጭ ቢሉ መልካም ነበር። ነገር ግን ያስቷችኋል። እንደገና በክፋትም ላይ ክፋትን እየጨመሩ ይሄዳሉ እንጂ አይፈሩም። እግዚአብሔርን መፍራት የላቸውም፣ አይመለሱም። ስለ እግዚአብሔር ብትሏቸው እንኳን አይፈሩም። ልባቸው ደንድኗል። ስለዚህ መሰባበር ነው። ስለዚህ መውጋት ነው፣ መወጋጋት ነው፣ መጣል ነው፣ መነካከስ ነው። ብዙዎችን አቁስለው ጥለዋል። ብዙዎችን ሰባብረው ጥለዋል። እግዚአብሔርን ስለ መፍራት በተከታታይ አስተምራችኋለሁ ብያለሁ፣ አስተምራችኋለሁ። እግዚአብሔርን የማይፈራ ትውልድ፣ አንዳንዶች እግዚአብሔር ይባርካቸው። እኔ ካስተማርከው ትምህርት በጣም ራሴን ነበር ያየሁት፣ ሳለቅስ ነበረ። እኔ ምንም ሌላ ነገር ክፉ ነገር የለብኝም፣ ግን ውስጤን ሳስበው እግዚአብሔርን የምፈራው አይመስለኝም። በቃ ለራሴ ፈራው። እግዚአብሔር ይባርካቸው እነዛን ሰዎች። ይሄ ራሱ ሽታ መምጣቱ ትልቅ ነገር ነው፣ የማምለጫ መንገድ ነው። እኔም ጸለይኩላቸው። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። ሰው ስለ ራሱ ሲያሸት፣ ሰው ስለ ራሱ ሲሰማው፣ ሰው ስለ ራሱ ማንነት እንትን ሲል no እኔ እንደዚህ አይመስለኝም፣ እኔ እንዲህ አይደለም፣ እኔ ፈራው፣ ስለ ራሴ ፈራው፣ ነገር ግን አሁን መዳን እፈልጋለሁ፣ ማምለጥ እፈልጋለሁ የምትል ነፍስ እያመለጠች ነው። ኢየሱስ ክርስቶስ ያድናል። አሜን። ክብር ለመንፈስ ቅዱስ ይሁን። ዛሬ ወገኖቼ በተለያየ መንገድ፣ በተለያየ ቦታ፣ በተለያየ የትም ቦታ ብትሄዱ መንግስታት፣ ነገስታት፣ ክርስቲያኖች፣ ሐዋርያት፣ ነቢያቶች፣ ፓስተሮች፣ ህዝቡ፣ ትውልዱ፣ ክርስቲያኑ ሁሉ በቃ መንፈስ ቅዱስ የረዳው በጸጋው የተሞላ በመንፈስ ቅዱስ የተሰራ ካልሆነ በስተቀር እግዚአብሔርን መፍራት የለም። እግዚአብሔርን መፍራት የለም። የጸጋ ዘመን ነው ብሎ ያዘናጓቸዋል። የጸጋ ዘመን እግዚአብሔርን እንድንፈራ የሚያደርግ ነው። እግዚአብሔር በመፈራቱ ከማንም አይደራደርም ወገኖቼ። ክብር ለኢየሱስ ክርስቶስ ይሁን። ክብር ለመንፈስ ቅዱስ ይሁን። ያድናል ኢየሱስ። ሃሌሉያ።
ስለዚህ ወገኖቼ ይህንን ትምህርት እቀጥላለሁኝ፣ ምልክቶቹን እቀጥላለሁ። የሚመጡትን ምልክቶች እነግራችኋለሁ። ሌሎችም ምልክቶች አሉ፣ የተዘጋጀውባቸው አሉ። አሁን ግን ለእግዚአብሔር ክብር እየሰጠን በእውነተኛ መንገድ እንጸልያለን፣ ራሳችንን እናድናለን። ይሄ የጸጋው ኃይል የመንፈሱ ኃይል ወደ እናንተ ይመጣል። ኢየሱስ ክርስቶስ ጌታ ነው። በጌታ ፊት እየጸለይኩ ነው። ጌታ ደግሞ አንድ አቅጣጫ እያሳየኝ ነው። አንድ የመንፈስ ቅዱስ የጸሎት prayer group እግዚአብሔር እንዲዘጋጅና በቃ ዓለም አቀፋዊ የሆነ በቃ እውነተኛ ጸላዮች፣ እውነተኛ intercessors ኦች፣ እውነተኛ በመንፈስ ቅዱስ በመንፈስ የሚጸልዩ አንድ group እግዚአብሔር እንዲዘጋጅና በእያንዳንዱ ትውልድ ላይ፣ አቅም ባጣው ላይ፣ ግራ በገባው ላይ፣ በወደቀው ላይ፣ በጠፋው ላይ እየጸለይን፣ ቃል እያወጣን፣ የወደቁትን እያነሳን፣ የደከሙትን እያበረታን፣ ልባቸው የተሰበረውን እየጠገንን የምንጸልይበት international የሆነ ከዓለም ዙሪያ ሁሉ ያሉት የተውጣጣ የጸሎት group እንድናደርግ እግዚአብሔር ውስጤን እንትን እያለኝ ነው። ትናንትና ጀምሮ በዚህ ነገር እየተሞላሁ ነው ያለሁት እና group ሰርተን ወይም ደግሞ የ prayer group እናደርጋለን ማለት ነው። እና ለዚህ ደግሞ ስልካችንን እንቀባበልና እንያያዝና ከዛ በኋላ መንፈስ ቅዱስ እንደሚለን እናደርጋለን ማለት ነው። እና በምን እንትን እንደሚል የመጨረሻው ምሪት እየጠበቅኩ ነው፣ ምን ማድረግ እንደሚገባኝ። Highlight ኡን ግን ተቀብያለሁ። እግዚአብሔር የሚናጠቃቸው አሉ። ልክ በዚህ መንፈስ በዚህ frame ውስጥ አስገብቶ ክርስቶስ ኢየሱስ የራሱን ትውልድ ተናጥቆ ለራሱ መንግስት የሚያስገባቸውን ከብዙዎች አፍ ለማስለቀቅ ይህንን ኃይለኛ የሆነ እውነተኛ የሆነ በመንፈስ ቅዱስና በእሳት የሚጸልይ group፣ ሃሌሉያ፣ ታላቅ የሆነ የእግዚአብሔር ሰራዊት በዚህ ላይ ይጸነሳል፣ ይወለዳል። ሃሌሉያ። ስለዚህ ለዚህ እያንዳንዳችሁ ጸልዩ። እግዚአብሔር ያላችሁ ብቻ፣ መንፈስ ቅዱስ የተናገራችሁ ብቻ እዚህ ጸሎት prayer ውስጥ ትገባላችሁ ማለት ነው። ስለዚህ እግዚአብሔር አምላክ ስሙ የተባረከ ይሁን። አሁን ለጌታ ምስጋና እየሰጠን እንጸልያለን። ሃሌሉያ። አሁን የጸሎት time ኣችን ነው። ኢየሱስ ክርስቶስ ጌታ ነው። ተባረኩልኝ። ሃሌሉያ። እንጸልይ። ጸልዩ። ሃሌሉያ። ኢየሱስ ክርስቶስ ያድናል። ጌታ አለ፣ አዳኝ አለ፣ ሕይወት አለ፣ እውነት አለ። ሃሌሉያ። ቶላራባስ ዣባላራገና ማንዶሎ ረሆቦያና ዱላና ማስ። ኦ ኢየሱስ። ሎራ ባገዳ ማጋንዶሎ ረሆቦያና ዶላ ማስ። ኢየሱስ፣ ኢየሱስ ሃሌሉያ። ጌታ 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 ሎሮቦያና ዱላ ሀባሲ ካላባዶስ። እሰይ! ኢየሱስ ፊተኛ ይሁንላችሁ። እርሱ በመንገዳችሁ ፊት ይሁን፣ በልባችሁ ሰገነት ላይ ያብራ። እርሱ ይንገስበት፣ ነፍሳችሁ ላይ እርሱ ይቀመጥ። አሜን። እሰይ! ወሎሮቦያና ዱላ ማስ።
ከኋላዬ ሆኖልኝ ነው።
ሺባላዳጋና ማንዶላ ሀባሲ በለደገደበለደበያና ዱላና ማስ። Holy Ghost.
ሲጨልም ወንድም አለኝ አይዞህ
ጌታ አለኝ፣ ጌታ አለኝ፣ ጌታ ጌታ አለኝ። ማሎራ ዳባስተ በለደገደ ቦሎሮ ቦያና ዱላና ማስ። ኢየሱስ፣ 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 ኢየሱስ። Holy Ghost. ሌራባስቲ ካላዶላ ሀባስ።
ካሎራ ዳጋራ ማንዶላ ረሃባስ የገደደገደ ማንዶላ ረሆቦስ በኢየሱስ ክርስቶስ ስም።
ያን ጨለማ ይገርመኛል እንዴት ጠፋ
ላፓሮ ቢና ማስተባላ ድጎኖ ሞያና ዱላ ሀባስ።
ለኔ ጌታ ቤተኛ ይሆናል የኔ ጌታ።
ኢየሱስ ክርስቶስ ጌታ ነው። ኦ ኢየሱስ፣ ኢየሱስ ክርስቶስ ጌታ ነው። እንጸልያለን። ሃሌሉያ። ማኮሎሮ ደቦያና ዱላና ማንዶስ ጄፓሎ ራዳጓያና ዱላና ማጋንዶስ ቴሌደገደቦስ። Holy Ghost ፓስቶለሽ ታሊካ ራስቶል ደን ለሃማንዶ ደላሩባስ ታላዲን ለሃጋንዶስ ቴሌደቦሽ ታላሃባስያ። ኢየሱስ ክርስቶስ ጌታ ነው። ቀሚስ ስጦታ፣ ልክ እንደ ቀሚስ አይነት ልብስ፣ ሴቶች እንደ ቀሚስ አይነት ስጦታ የተቀበላችሁ፣ ስጦታ ተቀብላችሁ ፓሉማሪ ሀባስያ ስጦታን የተቀበልሽ በስጦታ ቀሚስ ወይም ደግሞ የሴቶች ልብስ ከስሩ ሰፋ የሚል ቀሚስ ልብስ የተቀበል ሴት ያ ስጦታ መልካም ስጦታ አይደለም። በላዩ ላይ የተደረገ ድግምት አያለውኝ። ማሊራላባሲያ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ድግምት ይፈርሳል። የላሩ አላሃባንዶ ላራባስ completely አንቺን ለመዋጋት፣ ይህንን ስጦታ የተቀበልሽን ሴት ለመዋጋት የተደረገ፣ አንቺን ለመስበር የተደረገ፣ አንቺን ነገርሽን ሁሉ ፍርስርስርስርስ ለማድረግ የተደረገ የተሰጠ ስጦታ ነው። ያድናል የናዝሬቱ ኢየሱስ። ዛሬ ግን መንፈስ ቅዱስ ይሰብረዋል። መንፈስ ቅዱስ ይገነጥለዋል። መንፈስ ቅዱስ ይነቅለዋል። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን የተነቀለ ይሁን፣ የተነቀለ ይሁን። በኢየሱስ ክርስቶስ ስምና ስልጣን የተነቀለ ይሁን። ድግምት በኢየሱስ ስም ይፍረስ። ድግምት በናዝሬቱ ጌታ በኢየሱስ ስም ይፍረስ። አይሰራም። በእስራኤል ላይ አስማትና ሟርት አይሰራም። በአዲስ ኪዳን ትውልድ ላይ አይሰራም። በኢየሱስ ስም ሰበርኩ። በኢየሱስ ስም ሰበርኩ። በኢየሱስ ስም ሰበርኩኝ። ካማሉር ሀዳነሞንዶ ለረሆቦ ሻናግዱላባስ በውስጥ ልብስም አለው። በሴቶች የውስጥ ልብስ ድግምት፣ ድግምት ላሪጋን ጃኩብ ራንድ ስታልሃሲያ ሌሮባሪ ጋናማንዶ ራሃባሲያ ባሪያ የሚያደርግ ድግምት በኢየሱስ ክርስቶስ ስምና ስልጣን የመንፈስ ቅዱስ እሳት አሁን ያቃጥለው። የመንፈስ ቅዱስ እሳት አሁን ያቃጥለው። በኢየሱስ ክርስቶስ ስም የመንፈስ ቅዱስ እሳት ያቃጥለው። የመንፈስ ቅዱስ እሳት ያቃጥለው። በጌታ በኢየሱስ ክርስቶስ ስም በልብስ ላይ የተደገመ ማካላረደገና ማንዶሎሮ ደቦያና ዱላናማስ ሌፔሬ ደገደ ቦስታላና ገና ማጋንዶሎሮ ሆቦያና ዱላና ማንዶስ ዣባሎ ረሃባዲና ጋና ማክሲያ ጋናንዶስያ ሌሬ ቤሬገዴ ቦስታላና ማጋንዶስ ተሎዶ ቦያና ዱላና ማንዶስ ኬሎሮ ሆቦያና ዱላ ዲጋማስቴ ላራማስያ ኬላራማስ ያሉ ረሃባዲ ጋላማንዶስ ቶሎሆቦ ያናዱ ላናማንዶስ ዤካላራባሲ ካልንዶል ዳርሃቲ ላናማሶ። ኢየሱስ ክርስቶስ። Holy Ghost. ፓላማንዶስ ተለዴቦስ ታላሃዲ ላናማጋንዶስ ዣሉ ረሃባዲ ላጋማጋንዶስ ቶሎቦ ያናዱ ላናማንዶስ ዴሌቤሬስ ተላሃማንዶ ላረሃባሲ ካላዶያ። በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ዝኑ ከማል፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ላሬማንዶል ዳራሃሲ ካላማንዶስ ቶልሆቦ ያናዱ ላባስ ድንገተኛ ከሆነ የጠላት ጥቃት በኢየሱስ ክርስቶስ ስም ዛሬ አስመለጥኩሽ። ዛሬ አስመለጥኩሽ። አንቺን ወደ ታች ሊወረውር የወጣ የጠላት ጥቃት በኢየሱስ ስም አሁን ይፍረስ። በጌታ በኢየሱስ ክርስቶስ ስም መታወት፣ የወደቀ ይሁን። እሰብራለሁ፣ የተመታ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን ስራው የፈረሰ ይሁን። ላካሩስ ታለሃባዲ ላናማጋንዶስ ሌፔሬደጌደቦስ ታላናማንዶ ላራብ ድንገት አስደንግጦ ዥው አድርጎ ሊሰብርሽ ያለ መንፈስ አሁን ይመታ። በኢየሱስ ክርስቶስ ስም ይመታ። በኢየሱስ ክርስቶስ ስም ጣልቃ ገባለሁ፣ ጣልቃ ገባለሁ። በመንገድሽ ላይ ጣልቃ ገባ። በኢየሱስ ክርስቶስ ስም የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ። ላካሮ ዴነማንዳ ለሃቦስ አጊንዳ ለሃባሲያ ማቴላ ራዶ ሎሮቦ ያናዱ ላናማጋንዶስ ጄፓሎ ረሃባስቲ ካላዱ ላሃማንዶስ ቤሎ ሮዶቦ ያናዱ ላማስያ። እግዚአብሔር ከሰማይ አይቶሻል እህቴ፣ ጌታ ከላይ አይቶሻል። ምሕረት እጅግ ታላቅ የሆነው ምሕረቱ ከቦሻል። ከከባድ ነገር ጌታ አስመልጦሽ ነው የማየው። ወደ ኋላ የተመታልሽ ነገር አለ። ያለፍሽበት መንገድ አለ፣ የክፉ መንገድ ጌታ ተበቅሎታል። ዛሬ በኢየሱስ ክርስቶስ ስም የኃይሉ ጸጋ ባንቺ ላይ ያብራ። በኢየሱስ ክርስቶስ ስም ኃይሉ ባንቺ ላይ ይገለጥ። አዲስ ነገር ውስጥ ግቢ። አዲስ ልምምድ ውስጥ ግቢ። አዲስ የመንፈሱ ክብር ውስጥ ግቢ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ባለሽበት በክብሩ ተሞይ። ማኮሎ ሮሆቦ ያናዱላና ማቴሌ ደገዴ ሞንዶ ሮሆቦ ያናዱላና ማስ ዣላና ጋና ማጋዶሎ ሮሆቦ ያናዱላና ገና ማስቴሌ ደገዴ ቦንዶስ። የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ። ላኪምባ ለሃዲዩ ለሃባስያ ጄሌደጌሞስ ታልሃንዶ ላራሃጊ ላለማሶ ቦል ትራናማስቲ ላዲ ጋንዶስ ታላሃባስያ። አንድ ሶስት ሴቶች፣ አራት ሴቶች በእውነት እላቸዋለሁ፣ አቅም አጥታችሁ መንበርከክ አቅቷችሁ ጌታ ብርሃኑ ሁል ጊዜ በብዙ ምሕረት የተሸከማችሁ በብዙ ትዕግስቱ የተቀበላችሁ ሴቶች ናችሁ። አራት ሴቶች። ነገር ግን ጌታ ደጃችሁ ላይ ቆሞ ነው የማየው። የክብሩ መንፈስ ደጃችሁ ላይ ቆሞ ነው የማየው። እናንተ ከተያዛችሁበት መውጣት አልቻላችሁም። በፊቱ መንበርከክ አልቻላችሁም። ክብሩን ግን ደጅ በራችሁ ላይ አብርቶ ያለው፣ በርቶ ያለው ወደ ውስጥ አልገባም። ወደ እልፍኛችሁ አልገባም። ወደ ልቦናችሁ አልገባም። ወደ እናንተነታችሁ አልገባም። እናንተ ቤት ውስጥ ጨለማ አለ። እናንተ ቤት ውስጥ የክብር ከልካይ አለ። ዛሬ በኢየሱስ ክርስቶስ ስም እጸልያለሁ። ክብርን እንዳይገባ ነገራችሁን፣ ልባችሁን፣ ማንነታችሁ ላይ የከበደ ማናቸውም ልምምዶች፣ ማናቸውም ልምምዶች በኢየሱስ ስም ዛሬ የተነቀሉ ይሁኑ። በኢየሱስ ስም ዛሬ የተነቀሉ ይሁኑ። በኢየሱስ ስም ዛሬ የተነቀሉ ይሁኑ። ጉልበታችሁ እንዳይንበረከክ ጊዜያችሁን የበላ፣ ጊዜያችሁን የበላ በኢየሱስ ስም የተከበባችሁበት ከበባ ዛሬ የፈረሰ ይሁን። ከበባችሁ የፈረሰ ይሁን። ከበባችሁ የፈረሰ ይሁን። በኢየሱስ ክርስቶስ ስምና ስልጣን፣ በኢየሱስ ክርስቶስ ስምና ስልጣን የክብር ንጉሥ ይግባ። እናንተ መኳንንቶች ደጆችን ክፈቱ፣ የክብር ንጉሥ ይግባ እንደተባለ ዛሬ ክብር ንጉሥ ወደ እናንተ ይግባ፣ ወደ ልባችሁ ይግባ፣ ወደ እልፍኛችሁ ይግባ። እናንተ በኢየሱስ ክርስቶስ ስም ዛሬ ታላቁ ኃይል ያገኛችሁ፣ ታላቁ ኃይል ያገኛችሁ። ጨለማው ይነቀል፣ ጨለማው ይነቀል፣ ክፉ ልምምድ ይነቀል፣ በኢየሱስ ስም ይነቀል፣ ከላያችሁ ይነቀል፣ ከውስጣችሁ ይነቀል፣ በኢየሱስ ስም ይነቀል። ላራባንዶስ ታላሃቢንዳ ላጋማ ውስቶ ሎዶቦያና ዱላና ማንዶስ ጀሌቤንዶስ ታላሩ ዳጋና ማሲላ ዳጋና ማንዶ ለራባሲያ በጌታ በኢየሱስ ክርስቶስ ዴሌሜንዶስ ታላሃዱ ዳጋና ማሲያ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እንደዚህ ያለው ኃጢአት መሆኑን እያወቃችሁ፣ ኃጢአት መሆኑን እያወቃችሁ ግን አቅም አጥታችሁ ከወንድ ጋር የምትወድቁ አላችሁ። ኮላሞንዳ ሳልሃባሲያ መጠጥ የምትጠጡ አላችሁ ተደብቃችሁ። ዣባልዶር ሉቦ ያናዱላ ሀባስ ጊላ ራባንዶስታ። በተለይ አንድ ሁለት ሴቶች ደግሞ ያን ካደረጋችሁ ስቅስቅ ብላችሁ ታለቅሳላችሁ። ስቅስቅ ብላችሁ ታለቅሳላችሁ። Holy Ghost ታሉራዳ ማጋንዶስ ተላሃባስ ዣላማጋንዶ ሎሮቦ ያናዱላና ማንዶስ ሌሬደገደቦስ ላኩባራሃባሲያ ዲካለሮ ደገደ ማንዶ ሎሮቦ ያናዱላና ማሲያ። በተጨማሪ ያለፈውን ህይወት ለመርሳት ያለፈ የተሰበራችሁበት ህይወት አለ። ፍቅር ይዟችሁ የእናንተ ያልሆነ ነገር ግን እንክት ያላችሁበት ያንን ህይወት ከውስጣችሁ ለማውጣት ለመርሳት ብትሞክሩ አልረሳ ብሎ ግን ከዛ ውስጥ ለመውጣት የተለያየ ነገር የምታደርጉ አላችሁ። ከዛ ስብራት ውስጥ ለመውጣት በእልህም የምታደርጉ። ሻካልዶሮ ሌቶንዶስ ታልሃዲላ ያኩል ዳሩማንዲላ ዢላንማን ሶሎሆይ ታኒካልዶስ ታልሃባስያ። ዛሬ ቀኝ እጃችሁን ግንባራችሁ ላይ አድርጉ። የዲያብሎስ ስራ ይፈርሳል። የዲያብሎስ ስራ ይፈርሳል። ኢየሱስ ታላቅ ነው። ኢየሱስ ድንቅ ነው። የሟቹን ሞት የማይወድ፣ የልጆቹን ውድቀት የማይፈልግ የነገስታት ንጉሥ የጌቶች ጌታ ዛሬ በላያችሁ ያብራ፣ በላያችሁ ያብራ። ኃጢአት ይነቀል፣ ክፉ ይነቀል፣ ተጽዕኖ ይነቀል። በኢየሱስ ስም አስገዳጅ ባርነት ውስጥ ያስገባችሁ፣ ባርነት ውስጥ ያስገባችሁ አስገዳጅ መንፈስ ዛሬ ከእናንተ ላይ ወጋሁት፣ ወጋሁት፣ ወጋሁት። በኢየሱስ ስም ወጋሁት፣ በኢየሱስ ስም ወጋሁት፣ በኢየሱስ ስም ወጋሁት። በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ማሴላ ዲያሞስታላጎንዶስ። አንድ ሴት አለች። የሞት መንፈስ ማለት የሞቱ specially እናት ናቸው እና የሞተ መንፈስ ያስቸግርሻል። በህልም የሚመጣብሽ በህልም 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 ማኪላስ ቶሮዶቦስ ታለያሽ ታላናማንዶስ ላሮዳ ካባሲያ ስታይ ህልሙን ትረበሻለሽ። ስታይ ህልሙን ታዝኛለሽ፣ ግራ ይገባሻል። ዛሬ በኢየሱስ ክርስቶስ ስም የተሰበረ ይሁን። ዛሬ በኢየሱስ ክርስቶስ ስም ከአንቺ ላይ የተመታ ይሁን፣ የተነቀለ ይሁን። ሰላምሽን በክርስቶስ ያለሽን ደስታ የሚረብሽ ረባሽ መንፈስ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ኦላ ቦራ ሀባስ ሌራዱ ለሀባስ ቲላ ማጋንዶስ ጃላካንዶስ ቶሎሆዶሮ ቦያና ዱላናማስ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ምስጋና ለእርሱ ይሁን።
ዴላንዱ ላሃባስ ቴላ ጊንዳ ላሃባሲያ። ኦ መንፈስ ቅዱስ አመሰግንሃለሁ። ኦ ቢላጊንዳ ላሃባሲያ። እዚህ ላይ ያላችሁ ሃሌሉያ፣ የቻላችሁ እጆቻችሁን ዘርጉ። የመንፈስ ቅዱስ ሕልውና በእናንተ ላይ አሁን ሲሽከረከር ሲሽከረከር የሆነ የተለየ ነገር ይሰማችኋል። የተለየ ነገር ይሰማችኋል። Right now, in this time፣ በዚህ ሰዓት እጆቻችሁን ዘርግታችሁ welcome Holy Spirit በሉት። እንካ ልቤን፣ እንካ ማንነቴን፣ እንካ ፈቃዴን፣ እንካ እውቀቴን፣ እንካ በሉት። እንካ እኔ ያንተ ቤተ መቅደስ ነኝ፣ እኔ አልኑር አንተ ኑርበት፣ እንካ እኔ ያንተ ቤተ መቅደስ ነኝ እያላችሁ አሁን ጸልዩ፣ አሁን ጸልዩ፣ አሁን ጸልዩ፣ አሁን ጸልዩ። Holy Ghost ሃሌሉያ። የምትቀበሉ አላችሁ፣ ኃይል የምትቀበሉ አላችሁ፣ የመንፈስ ቅዱስን ሕልውና የምትሞሉ አላችሁ። ላፓሮ ዳርጊያ ላማንዶ ላራባስ ዴሌበሬገኔ ሞስታላሃ ማንዶ ላራባስ ቶሎ ዶጎዶቦ ያናዱላና ማጋንዶስ ጄቤሌ ደገኔ ሞስታላሃ ባራናጋና ማሴሌዴቦስ ማካላራናጋና ማሲያ። በኢየሱስ ክርስቶስ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ በያሉበት ምድር ላይ በያሉበት ስፍራ ላይ እውነት መንፈስ ቅዱስ አንተም የመኖርህ ህልውና መዓዛ ሽታ አሁን ይሰማቸው። አሁን፣ አሁን፣ አሁን ተገናኛቸው። አሁን መንፈሳቸው ያብብ። አሁን ነፍሳቸው ያብብ። አሁን በእያንዳንዳቸው ላይ ፍሰስ። በእያንዳንዳቸው ላይ ተገናኛቸው። አባቴ እንደፈቀድክ ተናግሬያለሁ። አንተ ተገናኛቸው። ሊያውቁት በሚችሉት ጥበብ አስተምራቸው። አንተው ራስህ፣ አንተው ራስህ፣ አንተው ራስህ በእነርሱ ላይ አንተው ራስህ ምልክትን አድርግ። መንፈስ ቅዱስ ለፓሩባ ሊጋና ማጋንዶስ ዣላባሪላላ ማጋንዶስ ታላቡራ ሀባቲላና ማጋንዶስ። የጨለማውን ስራ አፍርስ፣ የጨለማውን ስራ አፍርስ። የክፉን ኃይል ምታው፣ የአእምሮን እውቀት ምታው፣ የአእምሮን እውቀት ምታው። በኢየሱስ ክርስቶስ ስም እውነተኛው የአንተ ክብር ይግባ፣ የአንተ ቃል ይግባ፣ የአንተ መንፈስ ይግባ፣ የአንተ ኃይል ይግባባቸው፣ የአንተ ጸጋ ይግባባቸው። ሃሌሉያ። ኬፖላ ራባንዱላ ራባስያ ሌሬዴቦስ ታላማጋንዶስ ተሎዶቦ ያናዱላናማስ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ያድናል። ክብር ለመንፈስ ቅዱስ ይሁን። የነገስታት ንጉሥ የጌቶች ጌታ እርሱ የተባረከ ነው። ሆሎራባዲጋና ማንዶላ ረሃባስ። በነገር ሁሉ በእውነትና በመንፈሱ የተባረካችሁ ሁኑ። ክርስቶስ ያብራላችሁ። በእውነት ይህ መንፈሳችሁ ይብራ፣ ይህ መንፈሳችሁ ይብራ፣ ይህ መንፈሳችሁ ይብራ። መንፈስ ቅዱስ ያግኘው። መንፈሳችሁን መንፈስ ቅዱስ ያግኘው። በእውነት ያግኘው። ትልቁ የክርስትና ምስጢር መንፈስ ቅዱስ መንፈሳችሁን ሲያገኘው ነው። መንፈስ ቅዱስ መንፈሳችሁን ሲያገኘው ነው። የመንፈሳችሁ ኃይልና ብርታት ነፍሳችሁን ይግዛው። የመንፈስ ቅዱስ ኃይልና ብርታት በመንፈሳችሁ ላይ ነፍሳችሁን ይግዛው፣ ፈቃዳችሁን ይግዛው፣ እውቀታችሁን ይግዛው። በኢየሱስ ክርስቶስ ስም ስሜታችሁን ይግዛው። እውቀታችሁ ይገዛ፣ እውቀታችሁ ይገዛ። የነፍሳችሁ ፈቃድ ለመንፈስ ቅዱስ ይገዛ። ነፍሳችሁ የመንፈሳችሁን ትእዛዝ፣ የመንፈሳችሁን ምሪት የምትከተል የፈቃዷ ክፍል ይገዛ። በኢየሱስ ክርስቶስ ስም ስጋ ሊጎሽም የሚችል፣ ስጋን ሊያስገዛ የሚችል፣ ስጋችሁን ሊቆጣጠር የሚችል የአእምሮ፣ የፈቃድ፣ የእውቀት ላሩማኒጋና ማጋንዶ በአምስቱ የስሜት ሕዋሳቶቻችሁ እንዳትቀበሉ ከመንፈስ ቅዱስ ግን እንድትመገቡ የሚያደርግ ዛሬ የህልውና መለወጥ፣ የውስጥ ማንነት መቀየር በኢየሱስ ክርስቶስ ስም አይኖቻችሁ፣ መንፈሳችሁ ከመንፈስ ቅዱስ ጋር የሚገናኝበት ምሽት ይሁን። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ዳሉራ ራባስ ቴላ ዳማንዶላ ራባስያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ ክብር ላንተ ይሁን፣ ክብር ላንተ ይሁን። አመሰግንሃለሁ። ለዘላለም አንተ የከበርክ ነህ። አንተ ታላቅ ነህ መንፈስ ቅዱስ። በጌታ በኢየሱስ ክርስቶስ ስም በእውነት ክርስቶስ በመንፈሳችሁ ላይ ያብራ።
አንድ ነገር ግን ልበላችሁ፣ አንድ ነገር ልበላችሁ። ብዙ ጊዜ ሰዎች የመንፈስ ቅዱስን ሙላት ይፈልጋሉ። ግን የመንፈስ ቅዱስ ሙላትን በትክክለኛው መንገድ ስለማይለማመዱት ወይም በሰው ግፊት ወይም በአገልጋይ ግፊትና እንደው እጅ መጫንና በትግልና በእንትን በቃ እንደተሞሉ የሚመስላቸው ግን በኋላ ግራ የሚጋቡ ብዙ የሚጠይቁኝ ሰዎች አሉ። አንድ ነገር እነግራቸዋለሁ። ወደ ውስጣችሁ ነፍሳችሁ የት ጋር ነው ያለችው? ነፍስ እውቀት፣ ፈቃድ፣ ስሜት የምትባል ክፍል አላት። ነፍስ አንድ ግዛት ነች። የማንነታችን መገለጫ ነች። ነፍሳችን ከስጋችን ጋር ነው። ከአምስቱ የስሜት ሕዋሳቶቻችን በ information እና በምን መኖር የለመደች ነች። ነገር ግን ፈቃድ የሚባል ክፍል አለ። አልሰማም፣ የሰማሁትን ያየሁትን አልቀበልም፣ ግን መንፈስ ቅዱስን መንፈሴን ከመንፈስ ቅዱስ ጋር እንዲገናኝ ፈቃዴን ለመንፈሴ እሰጣለሁ። ፈቃዴን ለመንፈሴ ብላችሁ የራሳችሁን ፈቃድ በነፍሳችሁ ውስጥ ያለውን ፈቃዳችሁን አስገዛለሁ ለመንፈሴ ብላችሁ ለመንፈሳችሁ በማስገዛትና ቃሉን በመናገር ቃሉን እንትን በማለት መንፈሳችሁ ከመንፈስ ቅዱስ ጋር እንዲገናኝ እርዱት። የውስጥ ግንኙነት ነው። ኢየሱስ ክርስቶስ ጌታ ነው። ዝም ብሎ illusion አይደለም። ዝም ብሎ እንዲሁ የማይጨበጥ የማይዳሰስ ነገር አይደለም። ነገር ግን ሁልጊዜ መንፈሳችሁ የራሳችሁ የሰው መንፈስ ነፍሳችሁ ውስጥ ያለው የፈቃዳችሁ ክፍል ከመንፈስ ጋር ነው የምተባበረው ብላ እስካላለች ድረስ መንፈሳችሁ በእናንተ ላይ መግዛት አይችልም። መንፈሳችሁ በእናንተ ላይ act ማድረግ አይችልም። ነፍሳችሁን ሊቆጣጠራት አይችልም። ስጋችሁን ሊያስገዛ አይችልም። ይህን ሌላ እንትን ነው፣ ሌላ portion ሌላ ጊዜ እንትላችኋለሁ። የነፍስን ፈቃድ በሚመለከት ኢየሱስ ክርስቶስ ጌታ፣ ክብር ለመንፈስ ቅዱስ ይሁን። አሁን ወገኖቼ ከጥቂት maybe ማታ የተወሰነ ሰዓት ማለት አሁን 3 ሰዓት ከ20 ይላል። በኋላ ላይ ምሽት ላይ ልገባ እችላለሁ። ካልሆነ ነገ ነው የምገባው እና በዚህ ፕሮግራም ላይ እንገናኝ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። በጣም አጥብቃችሁ ጸልዩ። በጣም በጣም በዚህ በመጨረሻው ዘመን ላይ ስላለው ነገር በደንብ ትምህርቶቼን እየተከታተላችሁ ማለት ይሄ መልእክቶቼን ማለት ነው ከእግዚአብሔር ዘንድ ያሉትን እንትን ውስጥ ገብታችሁም እያንዳንዱን share አድርጉት፣ ውሰዱት፣ ተመልከቱት፣ ተባረኩበት። እንደገና ለሌሎችም በረከት ይሁን። እያንዳንዳችሁ share አድርጉት፣ ሌሎችንም በሙሉ share አድርጓቸው። እኔ ፌስቡክ ውስጥም እየገባችሁ እያንዳንዱ ነገር የእግዚአብሔርን እውነት ተካፈሉ። በጌታ በኢየሱስ ክርስቶስ ስም ተባረኩ። መልካም ምሽት ይሁን።